ለዚህ ሰዓት ያደረሰን አምላካችን እግዚአብሔር የተመሰገነ ይሁን። በብዙ ፈተና ውስጥ በምንም አይነት ችግር ውስጥ ሆነን እንድንሰበክ እኛ ደግሞ በብዙ አይነት ፈተና በስሜት መለዋወጦች ውስጥ ሆነን እንድንሰብክ ከሁኔታ በላይ ሆኖ የውስጣችንን ማዕበል የውስጣችንን ሞገድ እየገሰጸ ወደሚፈለግበት ወደብ የሚያስጉዘን የማይናወጠው መርከባችን የድንግል ልጅ ኢየሱስ ክርስቶስ ክብር ለስሙ ይሁን። ወጣቱ ባለሀብት በሉ እስቲ፣ ወጣቱ ባለሀብት። ዛሬ ስለዚህ ወጣት ባለሀብት በተወሰኑ አጠር ባሉ ደቂቃዎች መልእክት እነግራችኋለሁ። ስለዚህ ወጣት ባለሀብት፣ ስለዚህ ዝነኛ ባለሀብት የመዘገበልን ወንጌላዊው ቅዱስ ማቴዎስ በምዕራፍ 19 ከቁጥር 14 ከቁጥር 16 እስከ ፍጻሜ ድረስ ነው። ይህ ወጣት ኢየሱስ ክርስቶስ በነበረበት ዘመን አሉ ከሚባሉ ቢሊዮነሮች የሚጠቀስ ነው፣ የሚመደብ ነው። ዛሬ በዓለም ላይ ብዙ ሀብታሞች አሉ። ከቢልጌት ቀጥሎ በሀገራችን እስካሉት ሼሆች በዓለም ላይ ብዙ ሀብታሞች አሉ። በየዓመቱ የሀብት ውድድር የተደረገ እገሌ የዘንድሮ አንደኛ ነው፣ እገሌ ሁለተኛ ነው፣ እገሌ ሶስተኛ ነው እያሉ በሀብት መጠናቸው ደረጃ ይሰጧቸዋል። በዛ ዘመን በሀብት ደረጃ ተወዳድሮ አንደኛ የተባለ ባለጠጋ መሆኑ ብቻ ሳይሆን በወጣትነቱ ባለጠጋ የሆነ አንድ ወጣት ወደ ኢየሱስ ክርስቶስ ሄደ ይላል። አብረን እናነባዋለን። እያነበብንም እየተረጎምነው እንመለከታለን። የዚህ ትምህርት ዋና ዓላማ እጃቸው ከኪሳቸው ለተጣላባቸው፣ ለአለማመን መንፈስ ይጎልብኛል ለሚል ለአለማመን መንፈስ ተሰጥተው ለሚሰስቱ፣ ጉልበታቸውን፣ ዕውቀታቸውን፣ ጊዜያቸውን፣ ገንዘባቸውን ለእግዚአብሔር ለሚሰስቱ፣ በንፉግነት መንፈስ ለታሰሩ ሁሉ መፈታት እንዲሆን፣ በሰማይ አይደለም መጥፎ ነገር ማድረግ ጥሩ ነገር ማድረግ ስለማይቻል ጊዜ ሳይቀድመን ጊዜን ቀድመን መልካም ስራ እንድንሰራ የሚያነሳሳ ስለ ሕግ እንዲሁም ስለ አዲሱ ዓለም ተፈጥሮ፣ ስለዚህ ዓለም መታደስና ስለ ሰው ልጆች መዳን የጸጋ ስጦታ በዚህ ትምህርት ውስጥ እንመለከታለን። እግዚአብሔር ይርዳን። በማቴዎስ ወንጌል ምዕራፍ 19 ቁጥር 16 ላይ እነሆም አንድ ሰው ቀርቦ መምህር ሆይ የዘላለምን ሕይወት እንዳገኝ ምን መልካም ነገር ላድርግ አለው። እርሱም ስለ መልካም ነገር ለምን ጠይቀኛለህ? መልካም የሆነ አንድ ነው። ወደ ሕይወት ለመግባት ብትወድ ግን ትእዛዛቱን ጠብቅ አለው። እርሱም የትኞቹን አለው። ኢየሱስም አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ አባትና እናትህን አክብር፣ ባልንጀራህንም እንደ ራስህ ውደድ የሚሉትን ነው አለው። ጎበዙም ይህንንማ ከሕፃንነቴ ጀምሬ ጠብቄአለሁ፣ ደግሞስ የሚጎድለኝ ነገር ምንድን ነው አለው። ኢየሱስ ክርስቶስም መልሶ ፍጹም ልትሆን ብትወድ ሂድና ያለህን ሁሉ ሸጠህ ለድሆች ስጥ፣ መዝገብህም በሰማያት ታገኛለህ፣ መጥተህም ተከተለኝ አለው። ጎበዙም ይህን ቃል በሰማ ጊዜ ብዙ ንብረት ነበረውና እያዘነ ሄደ። ኢየሱስም ለደቀ መዛሙርቱ እውነት እውነት እላችኋለሁ ለባለጠጋ ሰው ወደ መንግሥተ ሰማያት መግባት እንዴት ጭንቅ ነው። ዳግመኛም እላችኋለሁ ባለጠጋ ወደ እግዚአብሔር መንግሥት ከሚገባ ግመል በመርፌ ቀዳዳ ቢሾልክ ይቀላል አለ። ደቀ መዛሙርቱም ሰምተው እጅግ ተገረሙና እንኪያስ ማን ሊድን ይችላል አሉ። ኢየሱስም እነርሱን ተመልክቶ ይህ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ግን ይቻላል አላቸው። በዚያን ጊዜ ቅዱስ ጴጥሮስ መልሶ እነሆ እኛ ሁሉን ትተን ተከተልን፣ እንኪያስ ምን እናገኝ ይሆን አለው። ኢየሱስም እንዲህ አላቸው፣ እውነት እውነት እላችኋለሁ እናንተ ስለተከተላችሁኝ በዳግመኛ ልደት የሰው ልጅ በክብሩ ዙፋን በሚቀመጥበት ጊዜ እናንተ ደግሞ በ12ቱ ነገደ እስራኤል ስትፈርዱ በ12ቱ ዙፋን ትቀመጣላችሁ አላቸው። ስለ ስሜም ቤቶችን ወይም ወንድሞችን ወይም እህቶችን ወይም አባትን ወይም እናትን ወይም ሚስትን ወይም ልጆችን ወይም እርሻን የተወ ሁሉ 100 እጥፍ ይቀበላል፣ የዘላለም ሕይወትንም ይወርሳል። ነገር ግን ፊተኞቹ ኋለኞች፣ ኋለኞቹም ፊተኞች ይሆናሉ ይላል። ስለ ቃሉ እግዚአብሔር የተመሰገነ ይሁን። እንግዲህ ከገጸ ንባቡ እንደተረዳነው አንድ ባለጠጋ ወጣት ሀብታም ሰው ኢየሱስ ክርስቶስ ጋር ሄደ። የዚህ ዓለም ስኬት፣ የዚህ ዓለም አንደኛነት በሰማይም እንዲደገም ፈልጓል። ከዛ እንዲህ አለ፣ የዘላለም ሕይወት እንዳገኝ ምን ላድርግ ብሎ ኢየሱስን ጠየቀው። ጌታ በስብከት ዘመኑ ብዙ ጠያቂዎች ወደ እሱ ይመጣሉ። ከጠያቂዎቹ አንዱ አሁን ያየነው ነው። የኢየሱስ ክርስቶስ መልስ ለዚህ ጠያቂ መልስ አልሆነውም። ለምንድን ነው መልሱ መልስ ያልሆነው? ትክክለኛ ጥማት አልነበረውም። ለትክክለኛ የሕይወት ጥያቄም አልመጣም። ሰዎች በዚህ ዓለም ላይ ጥያቄን የሚጠይቁት ለብዙ ነገር ነው። አንደኛ ዝምታን ለመስበር ነው። ጭር ብሏል፣ እስቲ ወሬ አምጡ፣ እንዴት ነው ታዲያ ደህና ነህ፣ ዝም አትበሉ የሚል የዝምታን ድባብ ለመስበር፣ ጫጫታን ለመፍጠር ወይም እንቅልፍ እንዳይወስዳቸው ለመነቃቃት ያወራሉ። ጥያቄ ይጠይቃሉ ሰውን፣ እስቲ በዚህ ጉዳይ እያሉ ይጠይቃሉ። ሁለተኛ ሰዎች ጥያቄን የሚጠይቁት እኔ ምን ያህል ከእገሌ እሻላለሁ፣ የተሻለ እውቀት አለኝ፣ እኔ ስናገር ስጠይቅ ከኔ የሚበልጥ ከሆነ በጊዜ እለየዋለሁ። ማን ነካካው? ከኔ የሚበልጥ ከሆነ በጊዜ እለየዋለሁ። አራት ነካኩት፣ ደህና ነበርኩ። እሺ፣ ከኔ የሚበልጥ ከሆነ በጊዜ እለየዋለሁ። የምበልጠውም ከኔ ያነሰም ከሆነ የበላይነቴን ወይም ታላቅነቴን አሳየዋለሁ ብለው ጥያቄ ይጠይቃሉ። አንዳንድ ጊዜ ደግሞ መማራቸውን ለመግለጥ የሌላውን አለመማር ገልጦ ለማሳየት ይሄን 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 ተምሬያለሁ፣ ይሄን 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 አውቃለሁ ለማለት ጥያቄ ይጠይቃሉ። በሌላ መንገድ ሰዎች ጥያቄን ለፈተና ይጠይቃሉ፣ ለመፈተን። ኢየሱስ ክርስቶስ ጋር በርካታ ሁለት አይነት ጥያቄዎች ይመጣሉ። የደቀ መዝሙርነት ጥያቄ ደቀ መዛሙርቱ ሲጠይቁት በእርጋታ ወንበር አደላድሎ ይመልስላቸው ነበር ኢየሱስ። ለምን? ተማሪዎቹ ለመለወጥ ለማወቅ ስለሚጠይቁ እነሱን ለማስተማርና ጥያቄያቸውን ለመመለስ የሕይወት መምህር ኢየሱስ ክርስቶስ ይመልስ ነበር። በሌላ መንገድ ለፈተና የሚመጡትን በገርነት አይመልስላቸው። ይህ ማለት ለፈተና ከአንደበቱ ምን እናገኛለን፣ ምን አይነት ስህተት እናገኝበትና እንከሰዋለን ብለው ደግሞ የሚመጡ ጠያቂዎች አሉ። ለነሱ መልስ አይሰጣቸውም። ለጥያቄያቸው ጥያቄ ነው የሚሰጣቸው። ጥያቄን በጥያቄ መመለስ። ከዛ ምን ይሆናሉ? ከራሳቸው ጥያቄ ጋር እየተሟገቱ ምሳሌ ለመንግስት ግብር መገበር ይገባል ወይስ አይገባም? ግብርን ለእግዚአብሔር ነው ወይስ ለቄሳር ነው የምንገብረው? እስቲ ሳንቲማችሁን አምጡ። በዚህ በኩል የማን ያለ? የቄሳር ፎቶ፣ በዚህ የእግዚአብሔር። የእግዚአብሔርን ለእግዚአብሔር፣ የቄሳርን ለቄሳር ስጡ። ይቺ ሴት አመንዝራ ናት፣ ትደብደብ፣ ትሙት ካለ ያለ ኃጢአተኞች መጣው እያለ ይላሉ። ሲያዝሏቸው ይነክሳሉ፣ ሲያወርዷቸው ያለቅሳሉ። ግራ የተጋቡ ናቸው። አይ አትንኳት ካለ የሙሴን ሕግ ሻረ ሊሉ ነው። በደል የሌለበት ከእናንተ ይደብድባት ሲል ወደ ራሳቸው ጥያቄውን ወደ ራሳቸው መለሰው። ንጹሕ ስላልሆኑ ከራሳቸው ጋር እየተሟገቱ ብትንትናቸው ወጣ። አንዳንድ ሰዎች አሉ ወዲያው ለጥያቄ ወዲያው መልስ የሚሰጡ፣ በመጣበት ይጭነቀው ብለው ወዲያው መልስ የሚሰጡ። አንድ ባለስልጣን ነበርና አንድ ጎበዝ ደግሞ አለ ቤቱ፣ እዛ ቢሮ ውስጥ ሰራተኛ ጸሐፊ ነው፣ በጣም ጎበዝ ነው። እና እርሳስ ቶሎ ቶሎ ያልቃል መሰል። ጠራውና እርሳሱን በላኸው እንዴ አለው። አይ እስካሁን እርሳስ የሚያስበላ ረሃብ ላይ አልደረስኩም አለው። ምንም ሊመልስለት አይችልም። መልስ ወዲያውኑ አፋቸው ላይ የሆኑ ሰዎች አሉ በዚህ ዓለም ላይ። ኢየሱስ ክርስቶስም ሰዎች ወዲያውኑ ለሚጠይቁት ጥያቄ ወዲያውኑ ይመልሳሉ። ማርያም ታማልዳለች የሚል ጥቅስ መጽሐፍ ቅዱስ ውስጥ የለም አለ አንዱ። መላሹ ደግሞ ምን አለ? አታማልድም የሚል ጥቅስም የለም አለ። ጥያቄዎችን ወዲያውኑ ሰዎች በመጡበት መንገድ ኢየሱስ ክርስቶስ ይመልስ ነበረ። እና በአንድ ወቅት ንጉሥ ሊሸጥ ንጉሱ ህዝቡን ሊፈትኑ ስንት አወጣለሁ ነው ያሉ። 20 ሚሊዮን በል 100 ሚሊዮን እያለ ሰው ግራ ተጋባ። አንዱ ተማሪ እጅ አወጣና ሰው 29 ብር ያወጣሉ አላቸው። እንዴት ልትንቀኝ ነው አሉት። መቼም መድኃኒዓለምን በ30 ብር ልትሸጠው ከሱ እሱ አይበልጥም አላቸው። እሱ ከሱ አይበልጡም። አሁን እሱን የሚቀጡ ከሆነ ከፈጣሪ ከመድኃኒዓለም በልጬ ልጣላ ነው ወይ በሚል ጥያቄያቸው በራሱ መልሱ በራሱ ጥያቄ ሆኖ የሚቀጥልበት ጊዜ አለ። በሕይወታችሁ ውስጥ ኢየሱስ ክርስቶስ የነገረን ምንድን ነው? በሕይወታችን ውስጥ የግድ ጥቅስ መጥቀስ፣ የግድ እንዲህ ነው ማለት አይገባም። የእመቤታችንን ተአምር ለማየት በሕይወታችን ውስጥ የምናየው፣ ጻድቃኔና እንጦጦ ማርያም ሄደን የምናየው፣ ቂልጦ ማርያም ሄደን የምናየው በራሱ ተአምር ነው። እና ኢየሱስ ክርስቶስ በጥያቄ ለመጡት ጥያቄያቸውን በጥያቄ መልስ ነበረ። እና ሰዎች ጥያቄ ይዘው እሱ ጋር ይመጣሉ። ከመጡት መካከል ግን ይሄኛው የሚገርም ነው። ክርስቶስ ጋር ሲመጣ ጠይቆ በጥያቄው በመልሱ ልቡን ሊያሳርፍ አይደለም። የራሱን አዋቂነት፣ የራሱን ሕግ አዋቂነት፣ ጨዋነት ያጎበጠውን የጥንቃቄ ኑሮ በአዎንታዊ ሳይሆን በአሉታዊ በአታድርግ ሕግ የታሰረ የተሸበበ ማንነቱን ለመግለጥ ነው የመጣው። ስለዚህ እንዲህ አለው፣ የዘላለምን ሕይወት እንድወርስ አለው ጥያቄው፣ ምን መልካም ነገር እንዳደርግ ትነግረኛለህ ነው። የዘላለም ሕይወት የሚገኝበትን አንድ የነጠረ ሕግ ንገረኝ። መልካም ነገር ማድረግ የማድረግ ጉልበት የሚኖረን የእግዚአብሔርን ወይም የኢየሱስ ክርስቶስን መልካምነት ስናውቅና ስንረዳ ብቻ ነው። ስለ መልካም ነገር ምን ትነግረኛለህ? አሁን የመንግስተ ሰማያትን password የጠየቀው ነው። የትኛው መልካም ነገር ነው ለመንግስቱ የሚያበቃኝ? የቱን ላድርግ አለው። ሰዎች መልካም ነገር ከማድረጋቸው በፊት መጀመሪያ መልካም መሆን አለባቸው። እግዚአብሔር መልካም ስታደርጉ ስጦታችሁን ያያል፣ ቀጥሎ ልባችሁን ያያል። ስጦታውን ብቻ ሳይሆን የሰጠንበትን ልብ ያያል። የለገስነውን ልገሳ ብቻ ሳይሆን የለገስንበትን ልብ ሰዎች መልካም መባል ይፈልጋሉ፣ ግን መልካም አይደሉም። ብዙ ሰዎች መልካም ያደርጋሉ፣ ግን መልካም አይደሉም። መልካም መባል የቲፎዞ ጉዳይ ነው። መልካም መሆን ግን እግዚአብሔርን እያዩ በእግዚአብሔር ፊት የመሙላት ጉዳይ ነው። መልካምነት የሚገኘው ሰው ያየኛል ይሰማኛል እያሉ በመስራት ሳይሆን እግዚአብሔርን እያዩ በመስራት ነው። ለምንድን ነው መልካም የምታደርጉት እናንተ? መልካም የምታደርጉት ለምንድን ነው? የሚነግረኝ አለ? ገነት ለመግባት፣ ገነት መንግስተ ሰማያት ለመግባት መልካም ካደረጋችሁ ደሞዝተኞች ናችሁ። ሲኦል ላለመግባት ከሆነ መልካም የምታደርጉት ባሮች ናችሁ። ምክንያቱም ባርነትን ፈርታችሁ ሲኦልን ፈርታችሁ በመፍራት ነው የምታደርጉት ማለት ነው። ነገር ግን ክርስቲያን መልካም ማድረግ ያለበት ደሞዝ ለመቀበል ገነትን አስቦ መሆን የለበትም፣ ደሞዝተኛ እንዳይሆን። ሲኦል እንዳልገባ ብሎ ቅጣት ፈርቶም ካደረገ ባርነት ነው። መልካምነትን መልካም ነገርን የምናደርገው ባህሪያችን ሆኖ ነው፣ ጠባያችን ሆኖ ነው። እግዚአብሔር ሁለት ነገርን ውስጣችን አስቀምጧል። መጀመሪያ ሲፈጥረን መልካምነትን ውስጣችን አስቀምጧል። እግዚአብሔር ለጋስ ነው፣ ቸር ነው፣ ሁሉን ነገር ሰጥቶናል። ባህሪውን በልጆቹ ማየት ስለሚፈልግ መልካም እንድንሆን ይፈልጋል። አስቦ አንድን ነገር ማድረግ ብቻ እኮ ሰው አያሰኝም። ዶልፊን ከሰው በተሻለ አንድን ነገር አስቦ ይተገብራል። አንበሳ ሚዳቋና ድኩላን አድፍጦ አድብቶ ኮቴውን አጥፍቶ ይዞ ገሎ ይበላታል። ጎሽን ይገላል። ነብር ፍየልን ያድናል። አስቦ ቦታዋን ሰዓቷን ያውቃል። አስቦ ለማድረግ እንስሳትም ያደርጋሉ። ግን ለምሳሌ አንዲት ነፍሰ ጡር ሴት ወይ ሕፃን ይዛ ቤቱ ስትቃጠል አንበሳ ምንም ላይመስለው ይችላል። ነብር ምንም ላይመስለው ይችላል። ሰው ግን የፈለገ ሽፍታ ቢሆን፣ በረሃ ውስጥ ያለ ቢሆን አያስችለውም። ያዝናል፣ ልቡ ይራራል። እና መልካምነት የሚባል ነገር አባቶች ጣሊያንን እኮ ማርከው ድል አድርገው ከአድዋ ሲመለሱ እያለቀሱ ነው የመጡት። ሰው ገለናል ብለው በጀግንነታቸው ቢደሰቱም ሰው እጃቸው ላይ በመጥፋቱ ግን አዝነዋል። የሰው ልጅ መልካምነት የሚባል ነገር አለ። ከሱ ውስጥ ሲወጣ፣ ከሱ ውስጥ ሲፈስ ነው መልካም። ካለበለዚያ መልካም ሳንሆን መልካም ካደረግን እንጸጸታለን። በስሜት እንሰጣና ከዛ ምን አቅብጦኝ ነው፣ ቅድም እኮ 10 ብር ባልሰጥ አሁን 100 ብር አልዘረዝርም። በስሜት ሰጥተን የእውነት ከምንጸጸት የእውነት ሰጥተን የእውነት እንድንደሰት ደግነትና መልካምነት በእግዚአብሔር ዘንድ የታሰበ መሆን አለበት። አሁን እናንተ እግዚአብሔር እዚህ ስትመጡ አይደለም ያጸደቃችሁ፣ ከቤታችሁ ያሰባችሁ ሰዓት ነው። ጉባኤ ልሂድ ብላችሁ አስባችሁ ስትነሱ፣ ስታስቡት በመሀል እኮ ባጃጅ ገጭቶትም ሰው ሊሞት ይችላል። የሆነ ነገር ሆኖ ሊሞት ይችላል። ባጃጅ ገጭቶት ቢሞት ወይ ሆስፒታል ቢገባ እንደኛ አልመጣም ነው የምንለው። እንደ እግዚአብሔር ግን መጥቷል። ያሰበ ሰዓት እግዚአብሔር የተቀደሰ ሐሳብን፣ መልካም ሐሳብን ተቀብሎታል። ሕፃን ልጅ በሕፃንነቱ ለአባቱ ሮጦ ጫማ ሲያመጣ አባትየው ይደሰታል። ጫማ ስለማምጣት ወይም ጫማ ስለማሰሩ አይደለም፣ አቅም ቢያገኝ ከዚህ የተሻለ ያደርግልኛል ስለሚል ነው። መርዳት የኪስ ጉዳይ ነው። መረዳት ግን የልብ ጉዳይ ነው። ሰው መልካም ነገርን ስላለው አያደርግም፣ መልካም ስለሆነ ነው የሚያደርገው። ቢል ጌትስ የዓለማችን ቁጥር አንድ ሀብታም ነው። ድሮ ድሃ እያለ አየር መንገድ ውስጥ የሆነ ሀገር ተሳፍሮ ሊሄድ ሲል ምን ያያል? ጋዜጣ ያያል።
ባለ ጋዜጣ ይህን ጋዜጣ አምጣው፣ ወደድኩት፣ እያነበብኩት ልሂድ አውሮፕላን ውስጥ ብሎ ሲቀበለው ዝርዝር የለውም፣ ኪሱ cash የለውም፣ በካርድ ነው። እንዳያወጣ ደግሞ ሰዓት የለም። ያ ጋዜጣ ዟሪ ከራሴ ከዕለት ገቢ እሸፍናለሁ፣ ችግር የለም ብሎ ሰጠው። ከ3 ወር በኋላ ሲመጣ እንዲሁ መጽሔቱን ወሰደ። እንዳጋጣሚ ሆኖ ዝርዝር የለውም። ግድ የለም ከራሴ ወጪ እሸፍናለሁ አለው። ከብዙ ጊዜ በኋላ፣ ከ15 ዓመት በኋላ ቢሊዮነር ሆነ ቢል ጌትስ። ያ ሰው ትዝ አለውና አስፈለገው፣ አገኘው። አስታወስከኝ አለው። አዎ አስታወስኩ። ሁለት ጊዜ ጋዜጣ ማንበብ እየፈለግክ ገንዘብ ስለሌለ የሰጠውህ ነኝ አለው። አሁን የምትፈልገው ነገር ምንድን ነው? የምትፈልገውን ሁሉ ንገረኝ። ቤት ነው? መኪና ነው? መርከብ ነው? ህንፃ፣ ምንድን ነው የምትፈልገው አለው። አመሰግናለሁ። እኔ ድሮ አንተን የረዳሁህ ተራ ጋዜጣ ዟሪ ሆኜ ከዕለት ጉርሴ ላይ ከሌለኝ ላይ ነው ያደረግኩልህ። አንተ ግን አሁን የምታደርግልኝ ከሞላህ ላይ ነው፣ ከተረፈ ላይ ነው። ስለዚህ እኔ ያደረግኩልህን ሊያካክስል አይችልም። ሳይኖረኝ ነው የሰጠሁት በመስጠት ልብ፣ ኖሮ ነው ከሞላ ነው የምትሰጠኝ አንተ ግን አለው። ኋላ ለጋዜጠኛ ቢል ጌትስ ሲናገር ምን አለ? ቁጥር አንድ ሀብታም እኔ ነኝ ብለህ ታስባለህ ሲሉት፣ አይደለም፣ ያ ሰው ነው ከሌለው ላይ የሰጠኝ። መልካምነት ሩቅ ሄደን የምናመጣው አይደለም። በራችሁ ላይ ያለ መብራት ሰው እንዳይደናቀፍ ካበራችሁ መልካምነት ነው። መንገድ መሻገር ያቃታትን እናት ካሻገራችሁ መልካምነት ነው። አይነ ስውሩን መንገድ ይዘህ ካሻገርክ መልካምነት ነው። ታክሲ ወረፋ ላይ ቆመ የደከመ አባት ቦታውን እሶ ይሳፈሩ ስትል መልካምነት ነው። ወንበር ይዘህ ቁጭ ብለህ አውቶቡስ ውስጥ ሽማግሌውን ወይ የደከመች እናት ነፍሰ ጡር ስታይ ቁጭ በይ ማለት ስጦታ ነው። ያንተ የሆነውን እየሰጠህ ነው። እኔ ልድከም አንተ እረፍ እያልክ ነው። በሕይወታችሁ ውስጥ ሁል ጊዜ ደስተኛ የምትሆኑት በመልካምነት ነው። ለምን? እግዚአብሔር መልካም እንድንሆን ስለፈጠረን። ይህ ወጣት ምን መልካም ነገር ላድርግ አለው። ሲጀመር መልካምን የትኛውን አይባልም። ሁሉንም መልካም ነገር ማድረግ ነው፣ ማድረግ ነው። አቅም እስከፈቀደ ድረስ ማድረግ ነው። የትኛውን መልካም ነገር ላድርግ አለና ኢየሱስ ክርስቶስን ጠየቀው። መልካም ነገር ግር አያሰኝም። አስቀድሞ በተፈጥሮ ውስጣችን አለ። ኋላ ደግሞ በትእዛዛት ታዘን ተሰጥቶናል። መልካም ነገር አይመረጥም። ጊዜ በፈቀደ ሁሉ ማድረግ ነው። ስለ መልካም ነገር ጠየቀው። ቀጥሎ ምንድን ነው ያለው? መምህር ሆይ ብሎ ነው ያለው የጠየቀው። አይታችኋል። መምህርነቱን አምኖበት አይደለም፣ በተማሪነት መንፈስም አይደለም መምህር ሆይ ያለው። ማዕረግ ዶክተር፣ ኢንጂነር፣ ፕሮፌሰር፣ አቶ ገሌ፣ ጋሼ፣ ጀነራል እንደሚባለው ለዛ ብሎ ነው እንጂ በእውነት ተማሪ ሆኖ አይደለም። በተማሪነት መንፈስ አይደለም የጠየቀው። በተማሪነት መንፈስማ ቢመጣ ኖሮ ክርስቶስ አንደኛ ለአንድ ቀን ብቻ አይማርም። አንድ ቀን ብቻ ተማርኩ ብሎ ነው የሄደው። የሁል ጊዜ ነው። መምህርን የሁል ጊዜ ያደርጉታል እንጂ አንድ ጊዜ ብቻ ጠይቀውት አይጠፉም። መምህሩ ቢሆን ኖሮ ይጠይቀዋል እንጂ አይፈትነውም። መምህሩ ቢሆን ኖሮ በትህትና ጎንበስ ብሎ እግር አጥቦ እሱ ጋር ያለውን የእውነት ምስጢር ይረዳል እንጂ በትዕቢት መንፈስ ቆሞ አይደለም አንድ የሚጠይቀው።
የአምላክ እናት የተባለች እነሆ ገረዱ እንዳለችው ዛሬ እንኳን የአምላክ እናት ተብላ የአንድ ቀበሌ ሊቀመንበር ነሽ ብትባል ጉራው አያስችልንም። ድንግል ማርያም ግን በዛ መንገድ ያደረገችው። ይህ ወጣት ባለሀብት ግን መምህር ሆይ አለው። አልተማረበትም፣ አልተለወጠበትም፣ ሰምቶም አልተከተለውም። ዛሬ መምህር እንላለን፣ አንማርባቸውም። አባቴ እንላለን፣ አባትነታቸውን አናከብረውም። ሰባኪው እንላለን፣ አንሰበክበትም። ዘማሪው እንላለን፣ አንመሰጥበትም። የንስሐ አባት እንላለን፣ ንስሐ ግን አንገባባቸውም። ትልቁ የሰው ልጅ በሕይወቱ ከመምህሩ ከቃሉም ከሕይወቱም ከእያንዳንዱ ነገር ሲማር ነው። መምህር ሆይ ማለት ብቻውን አያጸድቅም ካልተማሩበት በቀር። ወደ ሕይወት ለመግባት አለው ኢየሱስ ክርስቶስ ምን መልካም ነገር ላድርግ ሲለው ወደ ሕይወት ለመግባት ብትወድ አለው ትእዛዛቱን ጠብቅ አለው። ወደ ምን ለመግባት? ወደ ሕይወት። ይሄ ሰውዬ ባለጠጋ ነው። ወደ ኑሮ ገብቷል። ወደ ሕይወት ግን አልገባም። ብዙ ሰው የዘላለም ሕይወት የሚጀምረው በሰማይ ይመስለዋል። ልክ እግዚአብሔርን ካመንበት ቀን ጀምሮ መኖር ጀምረናል። ልክ ዛሬ ካመንን የዘላለም ሕይወትን የጀመርነው አሁን ነው እና ወደ ሕይወት ለመግባት ብትወድ ወደ ሀብት ገብተሃል። ነገር ግን አሁን ማድረግ ያለብህ ወደ ሕይወት ለመግባት ትእዛዛቱን ጠብቅ አለው። ባለጠጋ ስለሆነ ማለት ነው። ኢየሱስ ክርስቶስ እንዲህ ሲለው የትኞቹን ነው ያለው? ትንሽ መታበይ ይታይበታል። ተመጻዳቂ ነው። አይሁዳውያን ቋንቋ ዕብራይስጥኛ ቋንቋን የሚያጠኑት በእግዚአብሔር ቃል ነው። በእግዚአብሔር ቃል ነው የሚያጠኑት፣ አፍ መፍቻ ቋንቋቸው ፊደሉን ሁሉ። ስለዚህ ሕግን የማወቅ ችግር የለባቸውም። ሕግን የመተርጎም የመኖር የስራ ችግር እንጂ የማወቅ ችግር የለባቸውም። አንድ አሜሪካዊ የሕግ ጠበቃ ምን ብሏል? ሕግ ምን ማለት እንደሆነ ለማወቅ አልሻም፣ ማወቅ የምሻው ዳኛውን ነው አለ። የተጻፈውን የሚተረጉመውን ነው አለ። ሞት ለሚገባው ሕይወት፣ ሕይወት ለሚገባው ሞትን የሚሰጥ አንቀጹን የሚያዛባው ሰውየው ነው። የተጻፈው ግን የተጻፈው ነው እና ሕግ የማወቅ ችግር የለባቸውም። ነገ የትኞቹን አለው። ያ ማለት አውቃቸዋለሁ ብሎ ከክርስቶስ ለመስማት የተናገረው የትዕቢት ንግግር ነው። ሐሳቡም የትኞቹን ያለው ሕግጋቱን እያወቀ ነው የጠየቀው። ካወቃቸው በኋላ ግን ምን አስቧል? እነዚህንማ ከልጅነት ጀምሬ አውቃቸዋለሁ ብሎ አዋቂነቱን ገልጾ ለመሄድ የተናገረው ንግግር ነው። የሰው ልጅ ሶስት አይነት የቅድስና ማዕረጎች አሉት። አንደኛ የታዘዙትን ማድረግ ነው። አንደኛ ክፉ ይቅርታ፣ ክፉ አለማድረግ፣ ክፉን መተው። ሁለተኛ የታዘዝነውን ማድረግ። ሶስተኛ ከታዘዝነው አብልጠን ማድረግ። ክፉን ስንተው ፖሊስ አይፈልገንም። በቃ ክፉ ካላደረግን ፖሊስ አይፈልገንም። ክፉ ካላደረግን ፖሊስ አይፈልገንም። ስለዚህ ፖሊስ ይደሰታል። የታዘዝነውን መልካም ስናደርግ ደግሞ እግዚአብሔር ይደሰታል። ክፉን ባለማድረግ ፖሊስ ተደሰተ፣ መልካም በማድረጋችን እግዚአብሔር ተደሰተ። ስለዚህ እግዚአብሔር በመልካም ነገራችን ይደሰታል። የታዘዝነውን ስናደርግ ሕጉን የፈጸምነው፣ ከታዘዝነው አብልጠን ስናደርግ ፍቅር ነው የሚሆነው። የታዘዝነውን ስናደርግ የልኩን ነው። ከልኩ አብልጠን ስናደርግ ግን ፍቅር ይሆናል። ይህ ባለጠጋ የቱ ጋር ነው ስትሉ፣ አንደኛ ደረጃ ክፉን የመተው። የትኞቹን አለ? አትስረቅ፣ አትግደል፣ አታመንዝር፣ እናት አባትህን አክብር፣ በሐሰት አትመስክር የተባሉትን ሕጎች አድርግ አለው። ኢየሱስ ክርስቶስ ለምንድን ነው እነዚህን በፍቅረ ቢጽ ላይ ያጠነጠኑ ትእዛዛትን ለዚህ ባለጠጋ የነገረው? አትግደል፣ አትስረቅ፣ አታመንዝር፣ እናት አባትህን አክብር፣ አታመንዝር የሚሉትን ሕጎች በሰው ላይ የሚተገበሩትን ለምንድን ነው ሊነግረው የቻለው? ብዙዎቻችን ሰይጣንን ትወዱታላችሁ ብል ምን ትላላችሁ? እስቲ በማርያም ይሄ speaker ኡ ቆይ ሞት። ሰይጣንን ትወዱታላችሁ ብል ምን ትላላችሁ? በማርያም ምን ትሉታላችሁ? ሰይጣንን ትወዱታላችሁ ብል ምን ትላላችሁ? እግዚአብሔርን ትጠሉታላችሁ ብል ምን ትላላችሁ? አቤት፣ እግዚአብሔርን፣ ሰይጣንን በተግባርስ? በተግባርስ? በጣም ደረቀ እንትን አበላሸው ስብከቱ። አይሆንም። አይ በዛ ነው ብለህ ነው። አይ ለዛ አይደለም። በተግባርስ? በተግባር የለም፣ የምናውቀው ነው። ሰይጣንን በአፉ እወደዋለሁ የሚል የለም፣ እጠላዋለሁ ይላል። ግን በተግባር የምናውቀው ነው። እግዚአብሔርን ትወደዋለህ? አዎ። በተግባር ግን የምናውቀው ነው። ወንድማችሁን ትወዳላችሁ? አዎ ነው። በተግባር ግን የምናውቀው ነው። ስለዚህ ኢየሱስ ክርስቶስ ምን አደረገ? ሰዎች ሕጉን ያውቃሉ፣ በአፍ ይናገራሉ፣ ተግባር ላይ ግን የሉበትምና ወደ ተግባራዊ የክርስትና ሕይወት እንዲገቡ አትስረቅ፣ አትግደል አለ። ለምን? አትግደል ሲል የሕይወቱ ጠባቂ ነህ። አትስረቅ ሲል የንብረቱ ጠባቂ ነህ። ቀጥሎ በሐሰት አትመስክር ሲል የስሙ ጠባቂ ነህ። አታመንዝር ሲል የትዳሩ ጠባቂ ነህ ሲል ይህንን ሕግ ነገረው። ከዛ በኋላ ኢየሱስ ክርስቶስ እንዲህ ሲለው እነዚህ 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 ሲለው እነዚህንማ ጌታ ሆይ ከልጅነት ጀምሬ አውቃቸዋለሁ አለ። ድሮም ይሄ ባለጠጋ የመጣው ይሄን ሐሳብ ለመግለጽ አውቃለሁ ለማለት እንጂ ለመዳን ፈልጎ አይደለም። ዝም ብሎ ነው ጊዜ የፈጀውና ርዕስ ያረዘመው። ስለዚህ አለው እነዚህን አድርግ፣ እነዚህን ትእዛዛት ፈጽም ሲል አድርጌያለሁ አለ። ሌላ የሚቀረኝ ነገር አለ? የሚጎድለኝ ነገር አለ? የሚጎድለኝ ነገር ካለ ንገረኝ አለው። ራሱን ፍጹም አድርጎ ራሱን ወደ ፍጹምነት አስጠግቶ ከመለኮት ጋር ሂሳብ እየተሳሰበ ነው። ይሄ ያደግኩበት ነው፣ በዚህ እኔ አልታመም፣ ችግር የለብኝም የሚሉ ሰዎች አሉ ዛሬም በቤተ እግዚአብሔር። እኔ እኮ ውስጤ የዋህ ነው፣ ተንኮል የለብኝም፣ አፌ ነው እንጂ አፍስ ቢሆን እንዲህ እያሉ ለራሳቸው የዋህ እኮ ነኝ፣ የዋህ ምን ይሆናል ደግሞ ይላሉ። እንዲህ እያሉ ለራሳቸው ቦታ የሰጡ ሰዎች አሉ። ይሄ ባለጠጋ ለራሱ ከበሬታና ቦታ የሰጠ ነበረ። ክርስቶስ ኢየሱስም ወዶ የመጣውን አጥብቀህ ጫነው ነውና ሌላ የሚጎለኝ ነገር አለ ወይ ሲለው ፍጹም ልትሆን ብትወድ ያለህን በሙሉ ሽጥና ለድሆች ሰጥተህ ተከተለኝ አለው። ያለህን በሙሉ ሸጠህ ለማን ስጥ? ራስህን የኔ የምትለው ሰውየው ሀብቱ፣ ዝናው፣ ክብሩ፣ ጤንነቱ የራሱ መስሎታል። ያንተ እንዳይመስል ያለህን በሙሉ የእኔ የምትለውን በሙሉ የኔ አይደለም በል። የኔ የሆኑትን በሙሉ የኔ አበልጽግ፣ ተራቁተህ አልብሳቸው፣ ተሰደህ አደላድላቸው። ድሆችን አበልጽግ ሲለው ምንድን ነው ያለው? እሺ ልከተልህ፣ የምፈልገው ይሄን ነው፣ የዘላለምን ሕይወት የሚያስወርሰኝ ከሆነማ ጥሩ ነው አላለም። በጣም ባለጠጋ ስለነበረ ይላል እያዘነ ፊቱ ከስሎ ልቡ አዝኖ ወደ ቤቱ ሄደ ይላል። ይህ ሰው እያመጣጡ ኢየሱስ ክርስቶስን ተከተለ ይልም አሁን ደግሞ ዝና ፈለገ። ዝናውን ደግሞ በክርስቶስ አፍ መስራት ፈለገ። ክርስቶስ ደግሞ ዝናን ፈልገው ለሚመጡ ቦታ የለውም። ያውም በስሙ ክርስቶስን ተከተል ሊል የመጣው፣ የእሱን ሐሳብ ክርስቶስ ላይ ሊጭን የመጣው፣ ክርስቶስን ሊከተል አይደለም አመጣጡ። እያዘነ ወደ ቤቱ። የሚገርም እኮ ነው። የሰው ልጅ አንዳንድ ሰው ያስቀድሳል፣ ጉባኤ ይማራል፣ በቤተ እግዚአብሔር ውስጥ ክርስቲያን ነው አለ። ገንዘብ ስጥ ሲሉት ግን በዚህ አትምጡብኝ ይላል። በእውነት ይህ ሰውዬ ሕይወቱን ስታዩት በምድር በልጥጎ በሰማይ ድሃ ለመሆን ነው የመጣው። ክርስቶስ ለድሆች ሲል ድሆች ተጨማሪ ወጪዎች አይደሉም። የድሆች አፍ የመንግስተ ሰማያት ባንክ ቤት ነው። ልክ እዚህ አሁን ቱሉ ዲምቱ ላይ ባንክ ብታስገቡ የሆነ ሰው ሳንቲም ከሆነ ቦታ ቢያስገባ ስልካችሁ ላይ እንደሚወጣ ሁሉ ልክ እዚህ የምናስገባው በሰማይ የሚጠራቀም ነው። ድሆቻችን በረከቶቻችን ናቸው። አንዳንድ ጊዜ ስንሰጥ ሂድ ካጠገቤ የማለት የመሰልቸት ጭቅጭቅ የመጥላት መሆን የለበትም። ደስ እያለ ነው ልንሰጣቸው የሚገባው። በእነሱ ሆድ እንድናጠራቅም እግዚአብሔር ስለፈቀደ ስላዘዘን። ይሄ ባለጠጋ በእውነት በምድር በልጽጎ በሰማይ ለመደየት የወሰነ፣ እዚህ ብዙ ሀብት ኖሮት ባዶ እጁን እግዚአብሔር ጋር ለመሄድ የወሰነና የቆረጠ ስለነበረ ክርስቶስንም እወዳለሁ እግዚአብሔርን እወዳለሁ የሚለው ገንዘብ እስካልተጠየቀ ብቻ ነበረ። ገንዘብ ሲጠየቅ ግን ገንዘብ ከተገዙለት መጥፎ አሳዳሪ ነው፣ ከገዙት ደግሞ ጥሩ ሎሌ ነው። በገንዘቡ ምክንያት ገንዘብ ማድረግ ስላልቻለ ውሃ ሲፈስ ይጠራል። እሱ ግን በማጨቅ ደስታ አለ አለና ለእግዚአብሔር ሰጥቶ ገነትን ከመውረስ ድሆችን አበልጽጎ በሰማይ ከመበልጸግ እምቢየው ብሎ እያዘነ ወደ ቤቱ ሄደ ይላል። ብዙዎቻችን ለነፍሳችን በምንጠየቀው ነገር ቅር የሚለን ከሆነ በእውነት እኛ ምስኪኖች ነን። ወደ ሰማይ ሀገር ባዶ እጃችንን ለመሄድ የወሰንን። ይህ ወጣት ፍጹም ልትሆን ብትወድ ቢባል፣ የኔ የምትለውን ተው ቢባል፣ የኔ የሚለውን ነገር ለእግዚአብሔር መተው አልቻለም። ክርስቶስ ከዛ ምን አለው? ለባለጠጋ ሰው ወደ እግዚአብሔር መንግሥት መግባት ጭንቅ ነው አለ። ወደ ቁም ነገሩ አመጣው። ይህ ባለጠጋ ወጣት ነው። ወጣት ባለ ሀብት ነው። ለምንድን ነው ወደ መንግሥተ ሰማያት መግባት ለባለጠጋ ሰው ጭንቅ ነው ያለው ክርስቶስ? አንደኛ ባለጠጎች፣ ወጣት ባለጠጎች ግንኙነታቸው ሰፊ ነው። ከብዙ ሰው ጋር ግንኙነት አላቸው። ሰውን የሚፈልጉት ለሆነ ጥቅም ነው። እገሌ ጋር ብገናኝ ይሄን አሰራዋለሁ፣ እገሌ ጋር ይሄ ባለስልጣን ባንክ ይሄን አስፈጽመዋለሁ፣ እገሌ ክፍለ ከተማ ደግሞ ይሄን ጉዳይ አስፈጽማለሁ፣ ገቢዎች ጋር እንደዚህ አደርጋለሁ፣ ቡና ቦርድ ጋር፣ አየር መንገድ ጋር። ሰውን የሚይዙት ለጥቅም ነው። ግንኙነታቸውም ሰፊ ነው። እነዚህ ሰዎች ለአንድ ቀን ጥቅም ነው ሰውን የሚፈልጉት። ግንኙነታቸው በራሱ ሰማያት መግባት ለነሱ ከባድ ነው አለ። ሁለተኛ፣ ወጣት ባለጠጎች በመሽቀርቀር ያምናሉ። በሰው ዓለም ይላሉ ኑር ለልብሱ ነው ወይም ነወር ለልብሱ ነው። አለቃ ገብረሐና ሰርግ ቤት ተጠርተው ልብሶት ያደፈ ነው አልለበሱም ተብሎ አስወጧቸው። ኋላ ነጭ ልብስ ለብሰው ሲመጡ ግቡ ብለው ወንበር ሰጧቸው። ወጡን እያነሱ ልብሳቸውን መቀባት ጀመሩ። ምን ነው ሲሏቸው እኔንም አስወጣችሁኝ፣ ልብሱን ያስገባችሁት እሱ ይብላ እንጂ አሉ። አንዳንድ ጊዜ ልብሳችሁን አይተው የሚመዝኗችሁ ሰዎች ገጥሟችሁ አያውቁም? ከላይ ባለ ነገር፣ ውስጣችሁን አይደለም እኮ፣ ከላይ ባለ ነገር ጫማህን አይቶ ልብስን አይቶ በዛ የሚመዝን ሰው አለ። ኮሌጅ ዩኒቨርሲቲ ውስጥ ያለን አንድ ወርቁ የሚባል ጓደኛ ነበረ። ምንም የለውም፣ ምስኪኖች ነን ሁላችንም። እና ሳሙና መግዣ እንኳን ይቸግረን ነበር። ኋላ ሊመረቅ ሲል አባቱ በሬ ሽጦ ላከለት፣ ከማንም አትነስ ብሎ። ሄደና ይሄን የአምባሳደር ሱፍ ግጥም አረገና ለብሶ ሲመጣ ከጥበቃ እስከ ወጥ ቤት ወርቁዬ ወርቁዬ እያሉ ያልፉታል። ምህረተአብ ይቺ ሱፍ አሁን ገና ዋጋዋን መለሰች አለኝ። እና ሰዎች ከላይ አይተው ሰው ይመዝናሉ። ኤልያብን አይቶ ነው ሊቀባው የነበረው ሳሙኤል። እግዚአብሔር ግን እለፈው አለው። እግዚአብሔር ከላይ አያይም፣ ልብና ኩላሊት ይመረምራል፣ የውስጥ ቅንነት ያያል። እረኛው ዳዊትን ከተደበቀበት ጠራው። በሰው ዘንድ የሚታይ ደምግባትና ሞገስ ባይኖረውም በእግዚአብሔር ዘንድ ግን የሚታይ ሞገስ ነበረው። ስለዚህ ይላል ወጣት ባለሀብቶች ምን ያደርጋሉ? በመሽቀርቀር ያምናሉ። በአልባሳት በልብሶቻቸው ሰውን ለመማረክና ወደ ራሳቸው ለመውሰድ የሚጥሩ ናቸው። ሶስተኛ፣ እውቀትን ሁሉ ለገንዘብ ያደርጉታል። እውቀትን ለገንዘብ ማግኛ፣ ለገንዘብ ማግኛ ነው ማናቸው እውቀት። ለምሳሌ የፍርድ ቤት እውቀት የዳኝነት ካለው ገንዘብ ያምጣ እንጂ በሐሰት ሊፈርድበት ዝግጁ ነው። ገንዘብ የኪስ ሀብት ነው። እውቀት ግን የአእምሮ የነፍስ ሀብት ነው። ገንዘባቸውን ለእውቀታቸው እጅ አያስነሱትም። እውቀታቸውን ግን ለገንዘባቸው እጅ ያስነሱታል። አራተኛ ጨዋነት።
ድምፅ ይሰማል? ይሰማል አይደል? ይሻላል ከምሞት። ድምፅ ማግኘት ጥሩ አይደለም። ፖለቲካው ጋራ እንዴት ራሳቸውን እንደሚቀያይሩ፣ አካሄዳቸውን እንደፈለጉ ነው የሚቀያይሩት። በቃ እነርሱ ለእነርሱ ይመቻቸው እንጂ ችግር የለም። ከደርግ ጋር ከነበሩ ኢህአዴግ ሲመጣ ደርግን ያወግዛሉ። ኢህአዴግ ደግሞ ሲያልፍ ሌላኛው ሁለተኛው ኢህአዴግ ሲመጣ እሱን ደግሞ ያወግዛሉ። እንደዚህ እያሉ ነው የሚኖሩት። ሕሊና የሚባል ነገር የላቸውም። አንዱ በደርግ ዘመን ሶስት ልጆች ነበሩት። አንዱ መንግስቱ ይባላል፣ አባትየው በለጠ ነው። ሁለተኛው ደርጉ ይባላል፣ አባትየው በለጠ ነው። ሶስተኛው አብዮት ይባላል። አሁን 83 ዓመተ ምህረት ኢህአዴግ ሲገባ ስም ሲገባ ጨነቀው የሰውዬ። በየትምህርት ቤቱ መንግስቱ በለጠ፣ አብዮት በለጠ፣ ደርጉ በለጠ እንዴት ይባል? ኋላ አባትየው ስማችሁ መቀየር አለበት በፍርድ ቤት በጋዜጣ ታውጆ ከምንዋረድ አላቸው። አባታችን የሶስት ሰው ስም ከሚቀየር የአንድ ሰው ይቀየር አሉት። የማን? ያንተ። ማን ይሁን? በለጠ ነበር ቀለጠ ይሁን። መንግስቱ ቀለጠ፣ ደርጉ ቀለጠ፣ አብዮት ቀለጠ ያው መጠራት ጀመሩ። ከጊዜው ጋር ራሳቸውን እጥፍጥፍ የሚያደርጉ ሰዎች አሉ። ደገምኳቸው። አንዴ ይባላል እኮ አለቃ ገብረሐና ሞቱ ተብሎ ተወራ። በጣም የእውነት ሞቱ ተብሎ ቤተ መንግስት ተሰማ። በኋላ ከአንድ ዓመት በኋላ መጡ አጤ ምኒልክ ጋር። እንዴ ሞታል ተብሎ አልነበር እንዴ? አዎ ሞቼ ነበረ። ሰማይ ቤት ሄጄ እቴጌ የሉ፣ ጃንሆይ የሉ፣ ጠጅ የለ፣ የለ አልተመቸኝም መጣሁ አሏቸው። ሰዎች አዩአችሁ፣ እነርሱ ዛሬ ተቀባይነት እንዲያገኙ አይደለም ትናንት ያለፈን መንግስት ገና ያልሄዱባትን ሰማይ ጭምር ሊከሱና ሊወቅሱ ይችላሉ። ስለዚህ ወጣት ባለሀብቶች ከመጣው ጋራ ማጨብጨብ ነው። ካሸነፈ ፓርቲ ጋራ ኮፍያ ማሰራት፣ pamphlet ማሳተም ስራቸው ነው። ወጣት ባለሀብቶች ጭንቅ ይሆንባቸዋል አለ። ቀጠለ። 7፣ በቃላቸው ገንዘብን ይንቃሉ፣ በተግባር ግን ይወዳሉ። በቃኝ የማይሉ እንደ መንፈቅ ልጅ ሁሉን ላፌ የሚሉ ባለጠጎች ናቸው። 8፣ በኑሯቸው እረፍት የላቸው፣ በብርቱም ይጨነቃሉ። ውሻ አድኖ አድኖ ይይዛል እንጂ አይበላም። ባለቤቱ ይመጣና ምን ያደርገዋል? ቆዳዋ እንዳትበሳ አድርጎ ይቀማዋል። ባለጠጎች ዛሬ አንድ ቤት፣ ሁለት ቤት፣ ያን ህንፃ፣ ያን መሬት ይሰበስባሉ። ቁጭ ብዬ ልብላ ሲሉ ስኳሯን፣ ጨዋን፣ ግፊቷን እያመጣ በበሽታ ያሰቃያቸዋል። Paralyzed ሆነው አልጋ ላይ በየሀገሩ የሚሰቃዩ፣ በዊልቸር መከራ የሚያዩ ብዙ ናቸው። ወጣት ባለጠግነት። ከዚህ ውጭ ዘጠነኛ፣ ፍቅርን ከገንዘብ ጋር ያቆራኛሉ። ሴትን ልጅ አፍቅራቸው እንድታገባ ሳይሆን አበባ በመስጠት፣ ሽቶ በመስጠት፣ ገንዘብ በመስጠት። ስለዚህ እውነተኛ ፍቅርን አያገኙም፣ እራሳቸውን ያጣሉ። ለዚህ ነው ክርስቶስ ባለጠጋ ወደ መንግሥተ ሰማያት ከሚገባ ግመል በመርፌ ቀዳዳ ሊል የቻለበት ምክንያት ጭንቅ ነው ያለው ለምን ይመስላችኋል? ፍቅርን በገንዘብ ነው የሚለኩት፣ በኪሳቸው። በቃ በገንዘቡ ያስባል፣ በገንዘቡ ሊገዛ ይፈልጋል። ለምሳሌ በነፃ አይጋብዝህም። ክትፎ ከጋበዘ calculation ሰርቶ ነው፣ በስሌት ነው። ነገ በሬውን እያስነዳ እንደሚያመጣ ያውቃል። ሳያሰላ ምንም ነገር አያደርግም። አንዱ እጮኛውን ጋበዘና በወር ደመወዙ ክትፎ እች ምናምኗን ጉደሯን ጋበዘ መሰለኝ። 3000 ጸጥ አለች። በኋላ በጠዋት በኮንትራት ታክሲ ሸኛት። ጠዋት ደወለና እንዴት ነሽ ሲላት ማና አለችው ዘንግታ። ተናደደና አናትሽን በቆንጨራ ብዬ ለፖሊስ እጄ የምሰጠው ልጅ ነኝ አለ። አያችሁ፣ ባደረገው ነገር ሌላ ነገር ውለታን የጠበቀው። ሰዎች ውለታን አድርገው ውለታን ከጠበቁ ነጋዴዎች እንጂ የልብ ጓደኞች አይደሉም። ስለዚህ ባለጠጎች እንዲህ ናቸው። ትንሽ ስጦታ ብዙ ምስጋና ይፈልጋሉ። እውቀትን እውቅናንም ከቻሉ በራሳቸው፣ ከቻሉ ዝነኛ ወይ ቆንጆ ሴት አግብተው ዝናን ይፈልጋሉ። ክርስቶስን አያገኙትም። ለዚህ ነው ባለጠጋ ሰው ወደ መንግሥተ ሰማያት መግባት ጭንቅ ይሆንበታል ያለው። ወገኖቼ፣
ባለጠግነት ብቻውን ኃጢአት አይደለም። ባለጠጋ ወደ መንግሥተ ሰማያት ከሚገባ ግመል በመርፌ ቀዳዳ ቢሾልክ ይቀላል ሲል ባለጠግነት የኩነኔ ምንጭ ነው፣ ድህነት የጽድቅ መንገድ ነው ማለት አይደለም። ባለጠግነት ግን በራሱ ፈተና ነው። ባለጠግነት ፈተና ነው። ፈተና የሆነበትም ትልቁና ዋነኛው ምክንያት ደግሞ ባለጠጎች ስርየትን፣ ንስሐን በገንዘብ መግዛት ይፈልጋሉ። እናንተ ጸልዩ፣ እኛ በገንዘባችን እናግዝ፣ ሀብታም በወርቁ ድሃ በጨርቁ ይላሉ። እኛ እንትና ጹሙ አትበሉን፣ ገንዘብን እንርዳ፣ እኛ እንዲህ አትበሉን እያሉ የእግዚአብሔርን ሕግ ለሁሉ የሰጠውን ይሽራሉ። ጉባኤ ኑ አትበሉን ይላሉ። ገንዘብ ግን እንርዳ ይላሉ። ቤት ቁጭ ብለህ ሚሊዮን ብትረዳ እግዚአብሔር አይቀበልህም። ቤተ ክርስቲያን አካላዊ ናት፣ አካላዊ ናት። በአካል መገኘት ተገዥነትን መግለጥ ግዴታ ነው። ልክ እናንተ ተገዥነታችሁ እንደገለጣችሁት። ይህም ብቻም አይደለም። እነዚህ
የሐሰተኞች መምህራንን አንደበት ይከራያሉ። እነሱ የሚፈልጉት ነገር እንዲነገር ያደርጋሉ። እውነትን አይደለም የሚፈልጉት፣ እነሱ የሚፈልጉትን ነው። ከራሳቸው ጋር ሳይገናኙ ነው የሚያልፉት። ሐሰተኛ ክብርን በገንዘብ እየገዙ ነው ማለት ነው። ትክክለኛ ሕዝብ ማን ነው? እውነተኛ ሕዝብ ማን ነው? እውነተኛ ሕዝብ ማለት መስማት የሚፈልገውን የሚሰማ ሳይሆን መስማት ያለበትን የሚሰማ ነው። እዚህ ስንመጣ እግዚአብሔር ሐሳባችንን ሊያጸድቅ አይደለም የጠራን። የእኛን ሐሳብ ይሽራል፣ የእሱን ሐሳብ ይሰጠናል። የምንፈልገውን ይሰርዛል፣ የሚፈልገውን ይጽፋል። የእኛ ሐሳብ ለእኛም ጭምር ጥሩ ስላልሆነ የዚችን ዓለም ዕድሜ ያሳጥራል። የበቁ አባቶች ከሚጸልዩት ጸሎት አንዱ እግዚአብሔር ሆይ የለመንኩህን ሁሉ አትስጠኝ የሚል ነው። የለመነውን ሁሉ እግዚአብሔር ቢሰጠን የለንም ነበር። ሞቴን ባቀረብከው ብለን ባለቀስንበት ሰዓት ሞተን እናልቅ ነበር። አንተ ልጅ አፈሩን ብላው ብላ እናት ተናዳ ስትናገር ልጇ አፈር ቢበላ አንድ ልጅ ያላት እናት አገር ቤት አትገኝም ነበር። እግዚአብሔር ግን እያረመ ኤልያስ ልሙት፣ በቃኝ፣ አሰናብተኛል። እግዚአብሔር እንደ ኤልያስ ሳይሆን እግዚአብሔር እንደ እግዚአብሔር ሰምቶ አንተ ተስፋ አትቁረጥ፣ የማታውቃቸው 7000 ሰዎች በሰማርያ አሉልህ፣ ለጣዖት ያልተንበረከኩ በኣሊምን የማያውቁ ብለዋል። የአንድ ቀን ስልጣን ቢኖረኝ ብላችሁ ተመኝታችሁ አታውቁም? እግዚአብሔር የአንድ ቀን ስልጣን ቢሰጠን ኖሮ ምን ነበር ምንሆነው? አቤት የምናስረው ብዛቱ፣ የምንገለው ብዛቱ፣ የምንሾመው ብዛቱ። በአንድ ቀን ስልጣናችን የልባችንን ሁሉ ካደረግን እግዚአብሔር በዘላለም ስልጣኑ ምንም ሳያደርገን ይኖራል። አንዳንድ ጊዜ አለመቻላችን ጉድለታችን ሳይሆን የመኖር ገደብ መኖሩ የዚች ዓለም ዕድሜ እንዳያጥር ነው የሚያደርገው። እግዚአብሔር ጋር ስትመጡ የእናንተን ሐሳብ ይሽራል፣ የእሱን ሐሳብ አጽዳቂውን በልባችሁ ይሾማል። ስለዚህ እነዚህ ባለጠጎች ጭንቅ የሆነባቸው ለምንድን ነው? መስማት ያለባቸውን እንጂ የሚሰሙት፣ መስማት የሚፈልጉትን እንጂ የሚሰሙት መስማት ያለባቸውን አይደለም። እውነትን ስንናገር፣ እውነትን ስንገልጥ የተለዩን ባለጠጎች አሉ። ለምን ጠፋችሁ ስንል ተሳቀው እንደሆነ ልንሰደብ ነው ወይ የምንመጣው የሚሉ አሉ። ሊሰደቡ አይደሉም፣ ሊገሰጹ ነው የሚመጡት። ሐኪም ቤት ስትሄዱ ሐኪም መርምሮ ሰውነትህ ውስጥ እጢ አለ፣ ወደ ሌላው አካልህ በሽታ አለ፣ ሳይዛመት ተቀዶ ይውጣ ሲል ለመቀደድ እንፈርማለን። ስንቀደድ በሽታው ይወጣል። በትንሹ እንታመማለን፣ ከትልቁ ሞት እንድናለን። ለምድር ሐኪሞች እንዲቀዱን ለመዳን አምነን እርቃናችን አካላችን ከሰጠን አደንዝዘው በጊዜያዊ ሞት በቋሚነት ሊያነቁን ሲወጉን ተስማምተናል። ለምድር ሐኪም ራሳችን ከሰጠን ለእግዚአብሔርማ ለነፍሳችን ለስጋችን ሐኪም እንዴት አምነን አንሰጥም? አንተ ከኔ በላይ ታውቃለህ ብለን በትንሹ ለመታመም እንፍቀድ። ማንኛውም ሰው ማንንም ንስሐ ግባ ብሎ የመስበክ መብት የለውም። ለምን ምን አይተህብኝ ነው ሊል ይችላል። ንስሐን የምንሰብከው በመንፈሳዊና በመለኮታዊ ድፍረት ብቻ ነው። እሳት አደጋ በእሳት ሰዓት ቤታችን የሚገባው ሊደፍረን ሳይሆን ዓላማው ማዳን ስለሆነ ነው። ሰባኪው የእናንተን በደል መግለጥ አይደለም፣ በዋናነት የእግዚአብሔርን ምሕረት መግለጥ ነው ስራው።
እናንተን ማጋለጥ አይደለም፣ የእግዚአብሔርን ምሕረት ለእናንተ መግለጥ ነው። እየሄዳችሁ ልክ አይደለም፣ ወደ ሞት ነው የሚወስደው፣ ወደ ሕይወት መንገድ ግቡ ነው የሚለው። እና እግዚአብሔር ጋር ስንመጣ ለመታመም ጨክነን እርሱ እንዲናገረን ወስነን እንምጣ። አሁን እዚህ ከመጣችሁ በኋላ እንደ ድሮ ናችሁ አይደላችሁ። የመንፈስ ቅዱስ እሳት አንዴ ውስጣችን ይግባ እንጂ እየተቀጣጠለ ግዛቱን እያሰፋ እኛን ይለውጣል። ከፍጹምነት የሚጀምር ወደ ጎደሎነት ይሄዳል። ከጎደሎነት ሲጀምር ነው እየሞላ የሚሄደው። ወገኖቼ፣ እግዚአብሔር ጋር ስንመጣ እንደዛ ባለጠጋ ክርስቶስን ተከተለ ሊል እንጂ ክርስቶስን ሊከተል አልመጣም። መንግሥተ ሰማያት መግባት ጭንቅ ሆነበት። የሚፈልገው እንዲነገረው እንጂ የሚያስፈልገው እንዲነገረው አልመጣም። በዚህ ምክንያት እያዘነ ወደ ቤቱ ሄደ ይላል። ሌላው ባለጠጎች ጭንቅ የሆነባቸው፣ ወደ መንግሥተ ሰማያት ጭንቅ የሆነባቸው ለምንድን ነው? ገንዘብ ካወቅን የምንጸድቅበት፣ ካላወቅን የምንኮነንበት መሆኑን ስለማይረዱ ነው። ገንዘብ በራሱ ኃጢአት አይደለም። አብርሃም የበጎቹ ቁጥር እረኞቹን ያስቸገረ ባለጠጋ ነው። ሀብቱ ግን ከእግዚአብሔርና ለእግዚአብሔር ስለነበረ ጸድቆበታል። አንድ ሰው ሶስት ወዳጆች ነበሩት። አንዱን ከራሱ በላይ ይወደዋል፣ ሁለተኛውን እንደ ራሱ፣ ሶስተኛውን ከራሱ ዝቅ አድርጎ። አንዱን እንደ ራሱ፣ ሁለተኛውን ከራሱ በላይ፣ ሶስተኛውን ዝቅ አድርጎ። ከዕለታት አንድ ቀን ተቸገረ። ተቸግሮ ከራሱ በላይ ወደሚወደው ወዳጁ ሄዶ መቸገሩን ሲነግረው ነጠላ ብቻ ሰጥቶ አዝኖ ቻው አለው። እንደ ራሱ የሚወደው ጋር ሲሄድ እንባውን አፍስሶ አቅፎ አልቅሶ ብቻ ከንፈር መጥቶ ሸኘው። ሶስተኛው ዝቅ አድርጎ በንቀት የሚያየው ጋር ሲሄድ ገንዘብ ነው እንካ፣ ወርቅ ነው፣ ቤት ነው፣ ልብስ ነው፣ አይዞህ አለውልህ፣ በፈለክ ሰዓት አለሁ፣ የምትፈልገው ቦታ ላከኝ፣ ስትሄድም እማቃቸው ባለስልጣናት ላይ ሁሉ እጽፍልሃለሁ፣ አለውልህ ብሎ አስደስቶ ሸኘው። ከነዚህ ከሶስት ወዳጆች ለዚህ እንዳይለምን አፍሮ፣ እንዳይሰራ ደክሞ፣ ላጣ ለነጣ ቀን ፊቷን ላዞረችበት ሰው ባለውለታ የሆነው ከራሱ በላይ የሚወደው ነው? እንደ ራሱ የሚወደው ነው ወይ ዝቅ አድርጎ የሚወደው ነው? አልሰማሁም። እሱን ወዳጅ ያደረጋችሁት? በቃ ዛሬ ጓደኛ አድርጉ፣ ከእሱ ጋር አትብሉ። እሺ፣ ቤታችሁ ይዛችሁት ሂዱ። እጃችሁ እንዳይለቀው ሁል ጊዜ ውደዱት። እንዲህ ያለ ወዳጅ ይገኛል እንዴ? አይገኝም። ምሳሌ ነው። በዚህ ዓለም ሶስት ነገር እንወዳለን፣ ሶስት ወዳጅ አለን። አንዱ ከራሳችን በላይ የምንወደው ነው። ማን ነው እሱ? አረ በመድኃኔዓለም አይደለም። እግዚአብሔር ነው አይደለም። ገንዘብ ነው። ማርያምን ገንዘብ ነው። ሰው የሚወደው ወንድሙን የሚገድለው ለምን ሲል ነው? ለገንዘብ። ሃይማኖትን የሚክደው ለምን ሲል ነው? ለገንዘብ። ፍርድ ቤት ለፍርድ ቤት ውርስ ይገባኛል እያለ ጨርቅ፣ ብር፣ ወርቅ ላይ የጣላ የሚገዳደለው በመርዝ በሌላ ሌላ ነገር ዱርዬ እየገዛ የሚያስደበድበው ለምን ሲል ነው? ለገንዘብ። ሰው ለምሳሌ ከዚህ ተነስቶ ባህር ዳር ቢሄድ ወይ ጎንደር ቢሄድ 100,000 ብር ቢኖረው 100,000 ብሩን በኪሱ ይዞ ይሄዳል እንዴ? ምን ያደርጋል? በባንክ ይልክና እኔ ብሞትም ልሙት ብሎ በበረሃ ይሄዳል። ገንዘብን ከራሱ በላይ ስለሚወደው ነው። አንተ ባንክ ቤቱ እዛ ውስጥ አስቀምጠህ አንተ የምተኛው ቀበሌ ውስጥ ነው። ገንዘብ ከራሱ በላይ፣ ሰው ገንዘብን ይወዳል። ቀጥተኛ የሰይጣን አምባሳደርና ወኪል ነው። በጣም በጣም ገንዘብን የሚወዱ ሰዎች አሉ፣ በቃኝ የማይሉ። ውይ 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 ውይ፣ ገንዘብ ሁሉ ነገራቸው ያለ ገንዘብ ያለ እንካ የማይስቁ፣ አይናችሁን በመርፌ በነፃ የማያጠፉ ገንዘብ ወዳጆች አሉ። አንድ በጣም ገንዘብ የሚወድ ሰው እያለ እንዲያ የድሮ 1 ብር ታውቃላችሁ? እሱ ላይ ያለው የሚስቀው እረኛው ያን ሰውዬ ሲያይ ኮስተር ይላል ይላሉ። Serious ይሆናል፣ ሊወስደኝ ነው እያለ ይሄን ያህል ብሩን ጭምር ያሳቀቁ አሉ። በጣም ገንዘብ የሚወዱ፣ ከኪሳቸው በአሚር በሙጫ አጣብቀው ወጪ የማይወዱ፣ በቃ ወጪ አይወዱም። እና ሁል ጊዜ ኪሳቸው ውስጥ ገንዘብ፣ በቃ ያለ ገንዘብ ምንም ነገር አያደርጉም። አንድ እርምጃ አይሄዱም። ሰላምታ የላቸውም። እነዚህ ገንዘብን በጣም የሚወዱ ሰዎች አሉ። ሲሞቱ ይሄ ከራሳቸው በላይ የሚወዱት ገንዘብ አብሮ ይቀበራል? በማርያም ይቀበራል? የሚቀበረው ማን ነው? የኪስ እንዳይቸግረው ተብሎ ከ100,000 ብር ጋር የተቀበረ ሀብታም ታውቃላችሁ? ታውቃላችሁ? ከ1 ሚሊዮን ብር ጋር እንዳይቸግራቸው ጋሼ ተብሎ ቼኩ ተጽፎ ከሳጥኑ ጎን እንዳይቸግራቸው ተብሎ ታውቃላችሁ? ቢደረግ ቢቀበርስ እንደው የእድሩ ሊቀመንበር ማታ ልጆቹን ሰብስበው ሲቆፍር አታዩትም? የሬሳ ሳጥን የሚሰረቅበት ሀገር እንዳለ ነው። ከፉካ ውስጥ፣ ፉካ ከሚባል ኮንዶሚኒየም ውስጥ ሳጥን ሲሆን ነው። ከአንገት ላይ ሐብል ይወጣል እንዴ? ጥርስ ላይ ያለው ወርቅ በፒንሳ ይነቀላል እንዴ? አብሮ እንዳይሄድ፣ ራቁት መጥቶ ራቁት እንዲሄድ ምን አለ አብሮ የሚቀበር? እኛ እኮ እንደው መናጢ መናጢ ሞላጫ ድሆች እኮ ነን። ምንም እኮ የሚያስመካ ነገር የለንም። ራቁት መጥተን ራቁት የምንሄድ፣ ምንም የማንይዝ፣ ስንቅ ነው ተብሎ የማይቋጠርለት አገልግል takeaway የማይሰጠው፣ ሞባይሉ ይዞ የማይገባ፣ ምንድን ነው ይዘህ የምትገባው መቃብር? ምንም። በጣም እኮ ነው የሚገርመው። ስለዚህ የሚከተል የለም። ሶስት ክንድ አቡጀዴ፣ ሶስት ክንድ አቡጀዴ። ምን ያህል ሀብት አለ ቢሉ ሰውየውን ክርስቲያን ነውና ሶስት ክንድ አቡጀዴ አለ። በቃ እኮ እጅ ይገነዛል ሳጥን ውስጥ፣ አፈር ልብሴ፣ አፈር ምድር ልብሴ፣ አፈር ትራሴ ብለህ ተኛለህ። ልዩነት የለ፣ ጠበበኝ ተጠጋ የለ፣ ምን የለ፣ ምን የለ፣ ምንም አያስፈልግም። ለቡና ትጠራራ፣ ድንበር መጋፋት የለ፣ ጸጥ ብለህ መተኛት። በቃ እኩል ነን እዛ። ዛሬ ነው ልዩነት። የጋሽ እንትና ህንጻ፣ ይሄ የአምቦ ድንጋይ ጥሩ ነው ተብሎ በአምቦ ድንጋይ የተሰራ ቤት፣ ላዩ ላይ አደገኛ አጥር፣ የብረት በር። አቤት አቤት፣ የብረት በር የለም መቃብር። እኩል፣ እኔም አንተ እኩል፣ ጠቅላይ ሚኒስቴሩም እኔም እኩል፣ ጀነራሉም እኔም እኩል፣ ተኳሹም ቀዳሹም እኩል። አንድ ድሃ ባለጠጋው ጎን ተቀብራ ባለጠጋው ጠበበኝ ተጠጊ አላት አሉ። ድሃይቱ መልሳ ጌቶች፣ እኔ እኮ ድሮ አፈር ላይ ነው የምተኛው፣ እሶ ኖት ያለ ቦታው መጥተው የሚያጣብቁ እሶ ይጠጉ። ታች ላይ ወዳጄ ልዩነት የለም፣ እኩል ነን፣ እኩል ጥለህ ነው የምትሄደው። ይሄ ዛሬ የገደልንለት የተጋደልንለት፣ ይሄ ብዙ ወንጀል የሰራለት ደም ያፈስለት ሀብት ጥለኸው ነው የምትሄደው። እንዴት ያሳዝናል! ኧረ እንደው ያሳዝናል። ምንም ይዘህ አትሄድም። ምንም እሰይ ምንም በቃ አጥረህ አጥረህ ይሄ የኔ ቦታ ነው፣ ይሄ የኔ ቦታ ነው፣ ይሄ የኔ ክልል ነው። አጥረህ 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 ባለቤት አልባ ህንፃ ገንብተህ ገንብተህ ምን ዋጋ አለው? 40 60 ቀምተህ ቀምተህ አንተ ግን ሶስት ክንድ አቡጀዴ፣ ሶስት ክንድ ጉድጓድ እዛ ውስጥ ትገባለህ ባዶ። ሁለተኛ እንደ ራሳችን የምንወዳቸው እህት፣ ወንድም፣ እናት፣ አባት፣ ባልንጀራ ማንም አብሮ አይቀበርም። ልንገርህ፣ ለጊዜው ብቻ ዋይ ዋይ ተለያየን። ባልሽ የሞተ እዚህ የለሽም። ሙሾ አውራጅ ይመጣል፣ ይለቀሳል፣ ደረት ይደቃል፣ ፎቶግራፍ ተይዞ ለአንዴና ለመጨረሻ ጊዜ ከኖርንበት ቤት ስንወጣ እንደ ድሮ ወደ ኖርክበት ቤት አትመለስም። ጉባኤ አለቀ ዛሬ ወደ ቤቴ ልሂድ አትልም። ቤቱም አይፈልግህ፣ አንተም ቤቱን አትፈልገው። ተለያይታችኋል ተብሎ ትወጣለህ። ለጊዜው ያዙ ልቀቁኝ፣ ገሊት ቆማ አትሄድም። ሐዘኗ በዛ፣ እንደው የጤና ያርግላት ውይ ብለህ ለጊዜው ጸጉር ይነጫል፣ ፊት ይበጣል፣ ደረት ይደቃል፣ ጥቁር ይለበሳል እንጂ ከ3 ቀን በኋላ ሰው ተስፋ ይቆርጣል፣ ወደ ኑሮ ይመለሳል። ሁሉም ይረሳሃል። ካርታውን የተጫወተ በቃ የለህም። ማንም አብሮ እህት አብራ ከእናቷ ጋር ልጅ ስትቀበር አይቻላቅም። አባት ከልጁ ጋር ሲቀበር አይቻላቅም። ለጊዜው ግን ያዙ ይልቀቁኝ ብሎ ለያሽ ለገናዥ አስቸግረው እድሩ ሊያስቸግሩ ይችላሉ። አንዷ እናት እንደ ልጄ ሞቶ አልገባም ቅበሩኝ ከጎን አለች። ኧረ ተይ ብሏት እንዴ ቅበሩኝ ወስነሻል? አዎ ወስኛለሁ።
አንዱ የእድር ሊቀመንበር ሰዓታችን ሄደ እምቢ ካለች እንግዲህ ሰፋ ሰፋ አድርጎትና በጎን ትረፋ። ኧረ ቢጨንቀኝ ነው አለች። ቢጨንቀን ነው፣ ቢጨንቀን ቢጨንቀን ነው፣ ቢጨንቀን ነው። ማንም አብሮ አይቀበርም። እናት ጋር ቢመጣ ከሁለታችሁ ማንን ልውሰድ ቢል እንግዲህ የተጻፈውን ነው የምንለው። እኔ የሚል የለም። በሰላም ሰዓት ግን ሁሉ አለ። እናት አባት፣ ወገን፣ ዘመድ፣ አክስት፣ አጎት ለጊዜ ያለቅሳል፣ ሸኝቶ ይገባል። አቤት አቤት። ቀጥሎስ ዝቅ አድርገን የምናየው ማንን ነው? ምጽዋት መስጠት፣ አንድ ባዞላ ማንጠፍ፣ ለቤተ እግዚአብሔር አንድ ሲሚንቶ ማምጣት፣ አንድ ብሎኬት ማምጣት፣ አንዲት ሚስማር፣ አንድ ድንጋይ። አሁን ቤተክርስቲያን ስትጠይቀን እንደተለመንን እንደው ለቄሶቹ ለራሳቸው ይመስለናል። ቢሆንም የካህን ርስቱ ህዝቡ ነው። ሌላ አርስ ሌላ ነገር አይሰራም። እናንተን ያስተምሩ፣ ይቀድሱ፣ ያቁርቡ፣ ስለ እናንተ ይጸልዩ። እናንተ ደግሞ ስለ ምግባቸው፣ ስለ መጠጣቸው፣ ስለ ልብሳቸው አድርጉ። ይሄ ግዴታ ነው። መጽሐፍ ያዘዘው ነው። ይሄ ለሌሎቹ ነገድ ርስት ሲከፋፈል የሌዊ ርስቱ ህዝቡ ነው ተብሏል። ገብርኤል ወርዶ አይበላው፣ ሚካኤል አይበላው። ህጋዊ በሆነ መንገድ ለካህናት ይገባቸዋል፣ ስራቸው ስለሆነ። ግን ገንዘብ ለማግኘት ማገልገልና እያገለገሉ ገንዘብ ማግኘት ይለያያል። ገንዘብ ለማግኘት ማገልገል ምንደኝነት ነው፣ ቅጥረኝነት ነው። እያገለገሉ ግን እኔ ገንዘብ ላግኝ ብዬ ሰብኬ አላውቅም የትም ቦታ። እየሰበኩ ግን ይሄ ያስፈልጋል ስባል እሺ እላለሁ። እና ገንዘብ ዛሬ የምትሰጡት ሙዳየ ምጽዋት ሲዞር እንደ ቀላሉ የኔ ቢጤ ስታዩ እንደ ቀላሉ ነው የምትሰጡት እንዳይመስላችሁ። ይቺ ምጽዋት ትጠራቀማለች። እግዚአብሔር ጋር ስንሄድ ብራብ አበላኝ፣ ብጠማ ስድስት የቤት ስራ ነው በዚህ ዓለም ላይ ያለው። የዓለምን ሕዝብ አብላ የሚል አይደለም። ብራብ አበላኝ ማለት አንድ ሰው አብላ ነው። የአንድ ሰው ችግር ፍታ ነው እንጂ የተባልከው ረሃብን ከምድር አጥፋ አልተባልክም። በአንድ ቤተ ክርስቲያን ስራ ነው እንጂ የተባልከው ኢትዮጵያ ላይ ያሉትን ስራ አልተባልክም። ያንተን ግን የምታስቀድስበትን የምትማርበትን አንዷን ግን ስራ ነው። አንድ ችግር እንድንፈታ ነው እግዚአብሔር የሚፈልገን። የችግር መፍትሄ እንድንሆን እንጂ ችግር እንድናስወግድ የሚጠራን እግዚአብሔር። እና ክርስቲያኖች፣ ይሄ ዛሬ የምንመጸውተው ምጽዋት እግዚአብሔር ጋር ስንሄድ በቀኝ ያቆመናል። ሲራክ 3 ምን ይላል? ፀሐይ በረዶን ያቀልጣል፣ ምጽዋት ኃጢአትን ያቀልጣል ይላል። ሉቃስ 6:38 ስጡ ይሰጣችኋል፣ በምትሰፍሩበት መስፈሪያ ይሰፈርላችኋል። የሰጠ ይሰጠዋል። በቃ የባንክ ሂሳብ ቁጥር በሰማይ ከፍታችኋል። ስትሄዱ በሰማይ ዋጋ የሚሆናችሁ ምጽዋት መመጽወት ነው። ያ ወጣት ባለሀብት መጽውት ሲባል አዝኖ ፊቱ ጠቁሮ ሄደ። ቢመጸውት ቢሰጥ ግን በሀብቱ ይጸድቅበት ነበረ። ክርስቶስ ምንድን ነው ያለው? ሰው ለእኔ ሲል እናቱን፣ አባቱን፣ እህት ወንድሙን፣ እርሻውን የተወ በመንግሥተ ሰማያት እጥፍ ያገኛል። በሰማይ እጥፍ የምናገኘው እዚህ ጋር ጨክነን ስናደርግ ነው። ዛሬ እኮ በኪሳችን መጨከን አልቻልንም። ያልተባረከው ብራችን ለምንድን ነው? የአስራት ብር እየበላን ነው። የእግዚአብሔርን ብር አንሰጥም። እስክንጠየቅ ነው የምንጠብቀው። ለዓለም እንሰጣለን፣ ለእግዚአብሔር ግን እጃችን ይታሰራል። ለኃጢአት በጀት አለን፣ ለእግዚአብሔር ግን በጀት የለንም። ለዘፈን በጀት አለን፣ ለቅዳሴ በጀት የለንም። ለመጥፋት በጀት አለን፣ ለመዳን በጀት የለንም። ምጽዋት ገንዘብ ካወቅንበት እንጸድቅበታለን። ካልሆነ እንደዛ ወጣት ባለሀብት ከምድር አትርፈን ከሰማይ እናጎላለን። በጊዜያዊው ዘላለማዊውን እናጣለን። ያን እንዳናደርግ በገንዘባችን መልካም ስራ እንድንሰራ እግዚአብሔር ይርዳን። ስጦታ ገንዘብ ብቻ አይደለም። አሁን እንዲህ መቀመጥ ገንዘብ ነው፣ ስጦታ ነው። ጊዜን መስጠት ከተረፋችሁ ላይ ሳይሆን ስራ ከምትሰሩበት፣ ሌላ ተግባር ከምትፈጽሙበት ጊዜን መስጠት ስጦታ ነው። እግዚአብሔር ጋር
የሚመዘገብ የሚመዘን ዋጋ የሚያሰጥ ስለሆነ ይቺን ሰዓት ለእግዚአብሔር ስለሰጣችሁ፣ ጊዜያችሁን በእግዚአብሔር ቤት ለእግዚአብሔር በመገዛት ስለሰዋችሁ እግዚአብሔር ስጦታ ይቀበለዋል፣ ይቀበለን። ያስተማረን የመከረን እግዚአብሔር የተመሰገነ ይሁን። ለዛሬ እዚህ ላይ ይበቃናል። ሌላ ጊዜ ግን በሰፊው እንማማራለን። በርቱ፣ ጠንክሩ። ይሄ ስንት ዓመቱ ነው አሉኝ አባታችን? 140 ዓመት። በእውነት የ10 ዓመቶቹ እንኳን በልጠዋቸዋል። 140 ዓመት ይሄ ቤተክርስቲያን ቅዱስ ጊዮርጊስ፣ ቅዱስ ሚካኤል ታቦቱ ያለበት፣ ሕፃናት ክርስትና የተነሱበት፣ ብዙዎች እዚህ ተምረው ለቁም ነገር የባቁበት፣ የተኳሉ የተዳሩበት፣ ከእግዚአብሔር የምንገናኝበት 140 ዓመት ይኸው የተቀመጣችሁበት አፈር ላይ ነው። አያችሁ አይደል? ስለዚህ አንዷ ካሬ ስንት ነው የምትሆነው ለመንጠፍ? አንዷ ካሬ 400 ብር፣ 400 ብር የራሳችሁ መቀመጫ መስራት ያቅታችኋል እንዴ? ስለዚህ የየራሳችሁ መቀመጫችን እንዳለች ቆማችሁ የምታስቀድሱበት፣ ምስጋና ለእግዚአብሔር የሚደርስበት ቦታ ነው። ስለዚህ የምታደርጉት ነገር ይሄንን ቦታ ሁላችሁም ተከፋፍላችሁ 400 ብር የየራሳችሁን እኔ እያላችሁ ተመዝግባችሁና በኋላ በእግዚአብሔር ዘንድ ዋጋ የሚያሰጣችሁ ስለሆነ ተባረኩበት። አለው የሚል ካለም ደግሞ አንድ ጊዜ አጥፋል ይላል። አለው የሚል ካለ ደግሞ ስለ ቅዱስ ሚካኤል እኔ መጥቼ በእውነት አፈር ላይ ሆኖ የሚካኤል ቤት አይቼ መሄድ እንደው ትንሽ አንድ 10 ሰው ካገኘው 400 ብር ነው አንዷ። 10 ሰው ካገኘው በአንድ ወር ውስጥ ይሄን እሰጣለሁ የሚል ካለ 10 ሰው እኔ እስቲ እኔ የሚል 10 ክርስቲያን ካለ መርቃለሁ። ከወንድ ወይ ከሴት ቅድሚያ 10 ክርስቲያን ነይ ወደዚህ ቶሎ በይ፣ ፍጠኝ፣ ሩጫ ፍጠኝ። እስቲ እዚህ ጋር ነው፣ እዚህ ጋር ነው፣ እዚህ ጋር እኔ ነኝ የሚል 10 ለቅዱስ ሚካኤል ለቅዱስ ጊዮርጊስ። ሴቶች ቀደሟችሁ፣ ወንዶች ኑ በዚህ በኩል ፍጠኑ። 10 ፍጠኑ። እሰይ ፍጠኑ፣ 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 ፍጠኑ። ና መዝግብልኝ። ማን ነው ስምሽ? ጌጤ ነሽ። እግዚአብሔር ይስጥሽ፣ እድሜ ይስጥሽ። ድንግል ጌጥ ትሁንሽ፣ ክፉ አይንካሽ፣ ውለሽ ግቢ። ቀጣይ ማን? መቅደስ፣ ድንግል ትባርክሽ። መቅደሰ ማርያም ክፉ አይንካሽ፣ ውለሽ ግቢ። አንቺስ? አይን ዓለም እድሜ ይስጥሽ፣ ጤና ይስጥሽ። እህታችን የሺ ወርቅ እድሜ ይስጥሽ፣ ጤና ይስጥሽ። ቅዱስ ሚካኤል በበረከት አይለሽ። እሙ ራሄል የራሄልን እንባ ያበሰ ያንቺንም እንባ ያብስልሽ፣ ክፉን ያርቅልሽ፣ እድሜ ከጤና ጋር ይስጥልሽ። ትዕግስት ድንግል ማርያም ወላዲተ አምላክ ሀሳብሽን ትሙላልሽ፣ ቤቱን እንደሰራሽ ቤትሽን ይስራው። ይህ በእውነት ቆሞ የሚያስቀድሱበት የራሳችሁ ነው። ጨረስኩ። 5 ደቂቃ ነው የምሰጠው። ፍጠን። ደጀኔ እድሜ ይስጥህ፣ ጤና ይስጥህ፣ ክፉ አይንካ። ተመዝገብ። ወለተ እግዚ በልጆቼ ስም 3 እግዚአብሔር ይስጥልን። ማን? ዘሪሁን ዘር ይውጣልህ፣ እድሜ ይስጥህ፣ ክፉ አይንካ። ነው ገና አልወለድክም። ወልደሃል? የተዘራው ይብቀል፣ በደንብ ይደግ። እሺ ታምሩ ድንግል ማርያም ትስጥህ። ቅዱስ ሚካኤል ቅዱስ ጊዮርጊስ ቤትህን ይስሩልህ። ማን ልበል? ማን? ቢንያም እድሜ ይስጥህ፣ ጤና ይስጥህ፣ ክፉ አይንካ፣ ውለህ ግባ። የእሱን ቤት እንደሰራ ቤትህን ይስራው። መስፍኔ እድሜ ይስጥህ፣ ጤና ይስጥህ። Cash የሰጠ ነው ሰው እንዲያውም በቃ ዛሬ ያንተማ አንድ ያሬድ እድሜ ከጤና ጋር ይስጥህ። ያሬድዬ ግሩሜ እድሜ ከጤና ጋር ይስጥህ። ስላገኘሁ ደስ ብሎኛል። እሺ የሃይገር ሹፌር ነህ። ግማሹን ካገኘህ የኔ ጌታ እድሜ ይስጥህ። አቤት በቃ የምትቆሙበት እኮ ነው። ፍጠኑ፣ ተሰራ ዛሬ በቃ አለቀ። ቀጣይ የምመጣው ይሄ ተነጥፎ ሲያልቅ ነው። እንዴ የቅዱስ ሚካኤል የቅዱስ ጊዮርጊስ ቤት ማን ልበል? ክንዱ እድሜ ይስጥህ፣ ክፉ አይንካ። ማን ነው ስሙ? አላዛር ሳዶር አላዶር አንተስ እድሜ ይስጥሽ፣ ስጹም እድሜ ይስጥሽ፣ ክፉ አይንካሽ። ሮማን እድሜ ይስጥሽ፣ ጤና
ግን እግዚአብሔር ይመስገን የቤተ ክርስቲያናችን አስተዳዳሪ ለልማት ለወንጌል እንዲሁም ደግሞ በፍቅር በሰላም የሚያስተዳድሩትን ሕዝብ ለማስተዳደር በጣም የታመኑ አባት ስለሆኑ በእሳቸው አማካኝነት ህብረታችን አንድነታችንን አጠናክረናል። ከዚህ የበለጠ እናጠናክራለን። የተለያዩ ጊዜያት የወንጌል አገልግሎታችን ይቀጥላል። ዛሬ ብቻ አይደለም። በወንጌል አገልግሎት በሰፊው አገልግሎቶች ይሰጣሉ። እናንተም ደግሞ በዚህ ቤተ ክርስቲያን ውስጥ ያለውን አገልግሎት እየተሳተፋችሁ በረከተ ሥጋ በረከተ ነፍስ ልትቀበሉ ነው። ቅድም በመግቢያችን እንደነገርኳችሁ ይህ ጉባኤ ትልቅ አስፈላጊነቱ በዚህ አካባቢ ያለው የአቃቂ ቃሊቲ ክፍለ ከተማ የወጣቶች ህብረት የሚያደርጉትን በጎ የሆነው የቤተ ክርስቲያን ቀናይነትና ለቤተ ክርስቲያን የሚገባውን አገልግሎት ሲሰጡ በማይታወቅ ወይንም ደግሞ አገልግሎቱ ደስ ያላሰኛቸው ቋንቋ ትርጉም ሰጥተው ወጣቶችን በማሸማቀቅ ኦርቶዶክሳዊውን አገልግሎት ለማዳከም እጅግ እየተሰራ ነው ያለው። እኛም ደግሞ በዚህ አይነት ስሜት አይደለም። ክርስትናችን በፍቅር እርሻ ላይ የተዘራንበት ሕይወት ስለሆነ ጨዋነታችንን፣ የእግዚአብሔር ልጆች መሆናችንን፣ ኦርቶዶክስ ተዋሕዶ የስነ ምግባር እንጂ የባለጌዎች መገለጫ አለመሆኗን እንዲያውቁ፣ መምህራችንን በብዙ ድካም ውስጥ እያሉ ዛሬን መጥተው ዋጋ በመክፈል ወጣቱ ወደ ኋላ በመሸማቀቅ እንዳይቀር በመበርታት፣ ሃይማኖቱን በመጠበቅ፣ በመጽናት፣ በመስማት ብቻ ሳይሆን በመስራትም ጭምር እምነታዊ የፍቅር ግዴታውን እንዲወጣ አባታችን መምህራችንን ጋብዘን እንዲህ የመሰለ አገልግሎት አገልግለናል። አቃቂ ውስጥ ብዙ ስፍራዎች በዚህ ጀርባ የሚገኙ እንዲሁም ደግሞ በደራርቶ ቅዱስ ሚካኤል ቤተ ክርስቲያን ወይም ቶርባቶ ሚካኤል አካባቢ ላይ ምዕመናን መጽናናት መበረታታት ያስፈልጋቸዋል። ውጊያው ያበረታናል፣ መገፋቱ ያጣፍጠናልና ይህን መበረታታችን የአንድ ወቅት ብቻ ሳይሆን በስሜትም የምንሰበሰብበት ሳይሆን በመንፈስ ሆነን እንደ አባቶቻችን የድል ዝማሬ እየዘመርን በእምነት መበረታታት ያስፈልገናል። እግዚአብሔር አምላካችን አንድነታችንን እንዳንተው በቸርነቱ ይርዳል። ከዚህ በመቀጠል ዝማሬ ነው የምንዘምረው። አሁን የተቀመጣችሁ ብድግ ትላላችሁ። እንደተባለው ልማቶቹ ይሰራሉ። በዚህ በኩል የሚቀጥሉት ጊዜያት ላይ የልማት ኮሚቴው የመጀመሪያው እቅድና ፕሮግራም አድርጎ መጠለያዎችንና ግቢውን ቴራዞን ማልበስ፣ ቤተ ክርስቲያንን ከልመና ማውጣት ነው። ሚያዝያ 23 ቀን እንደገለጽንላችሁ ቤተ ክርስቲያን ከልመና ባህል መውጣት አለባት። ራሷን መቻል አለባት። ያሏት ስፍራዎች ላይ የልማት ስራዎችንም ከአምልኮት ጋራ በማከናወን ከችግር፣ ከልመና፣ ከጭንቀት መውጣት ስለሚያስፈልግ ያንዳንዱን የልማት ስራዎች የደብራችን የልማት ኮሚቴዎች ይሰሩልናል። እኛም እናግዛቸዋለን። ሁሉም በጎ ስራ እንድንሰራ እግዚአብሔር ይርዳን። ወንድማችን ዘማሪ ኤርሚያስ ይዘምርልናል። ከሱ ጋር ቆመን የመከረን ያስተማረን የቅዱሳን አምላክ እግዚአብሔር እናመሰግናለን። ጧፋችንን እናበራለን። ጧፍ ያልገዛችሁ ጧፍ ትገዛላችሁ። ወደ መናገሻ ቅዱስ ማርቆስ ቤተ ክርስቲያንም ይህንኑ አሁን በመምህር ምሕረተአብ የታወጀልንን የልማት ስራ ለማጠናከር የልማት ኮሚቴ ያዘጋጀውን ሰኔ 19 ጉዞ ትኬት ተዘጋጅቷል። እሱንም አብራችሁ ትኬቱን እየገዛችሁ በሌላውም ቀን እየመጣችሁ እየገዛችሁ ፕሮግራሙን እዚህ ቦታ ያለውን ልማት እንድታጠናክሩ ነው። ወደ ዝማሬ ወስዳችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን። ሁላችሁም ተናገሩ። ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። ክቡር አባታችን መጋቤ ሃይማኖት አባ ኪነጥበብ ቆሞስ የደብራችን አስተዳዳሪ በኩረ ሰባክያን ምሕረተአብ አሰፋ፣ መምህራችን መምህር ቀሲስ ምናለ፣ ሊቃውንተ ቤተ ክርስቲያን አባቶች በየማዕረጋችሁ ሁላችሁም እንደምን ቆያችሁ? እግዚአብሔር አምላካችን በቤቱ ስለሰበሰበን ስላስተማረን ስሙ ለዘላለም የተመሰገነ ይሁን።
ሃሌሉያ ለክርስቶስ።
ጠብቆናልና እስከዚህም ሰዓት አድርሶናልና ይገባል ለአምላክ ምስጋና። እኛ አልተሳሳትንም፣ አልተሳሳትንም፣ እኛ አልተሳሳት ያጨበጨባችሁ በደንብ ሳትን አልተሳሳትንም፣ እኛ አልተሳሳትንም፣ አልተሳሳትንም፣ አልተሳሳትንም። ያጨበጨባችሁላችሁ አልተሳሳትንም። ከሰማይ ሰማይ እግዚአብሔር ግልማ ተወለደ በማይመረመር ዓለምን ለማዳን ሰው ሆኗል።
አልተሳሳትንም፣ አልተሳሳትንም እኛ እያጨበጨባችሁ አልተሳሳትንም እኛ አልተሳሳትንም፣ እኛ አልተሳሳትንም። አይደለም አማላጅ ነው እንጂ ፈራጅ ብለን ብንናገር ማርያም ልጅ እኛ አልተሳሳትንም፣ በእውነቱ ይሄ ነው። ፈራጁን አማላጅ ያደረገው ማነው? አልተሳሳትንም፣ አልተሳሳትንም፣ አልተሳሳትንም እኛ አልተሳሳትንም። በዚህ ዓለም ታሪክ ታላቅ የተባሉ አፈር ተጭኗቸው ከመቃብር አሉ። ኢየሱስ ክርስቶስ ያመለክነው ጌታ ተነስቷል ከሙታን ባዶ ነው ጎልጎታ። አልተሳሳትንም እኛ አልተሳሳትንም፣ አልተሳሳትንም እኛ አልተሳሳትንም ሁላችሁ አልተሳሳትንም እኛ አልተሳሳትንም እኛ አልተሳሳትንም። በዚህ ዓለም ታሪክ ታላቅ የተባሉ አፈር ተጭኗቸው ከመቃብር አሉ። ኢየሱስ ክርስቶስ ያመለክነው ጌታ ተነስቷል ከሙታን ባዶ ነው ጎልጎታ። አልተሳሳትንም እኛ አልተሳሳትንም፣ አልተሳሳትንም እኛ አልተሳሳትንም፣ አልተሳሳትንም እኛ አልተሳሳትንም እኛ አልተሳሳትንም። እመቤቴ አምላክ እናት ላመስግንሽ ቀን ከሌሊት ለልጅሽ ክብር ውዳሴ
ታቀርባለች ዘወትር ነፍሴ፣ ታቀርባለች ዘወትር ነፍሴ። እመቤቴ አምላክ እናት ልልታ ይገባል ለድንግል ማርያም። ቀን ከሌሊት ለልጅሽ ክብር ውዳሴ ታቀርባለች ዘወትር ነፍሴ ታቀርባ ዘወትር ነፍሴ ልቤ ተነሳሳ ተቀኘ ለክብርሽ በፍጹም ትሕትና ላመሰግንሽ ጽዮን የአብርሃም ድንኳን የታጠረች ተክል እመብዙኃን እመቤቴ አምላክ እናት ላመስግን። ለድንግል ማርያም ሁላችሁም እያጨበጨባችሁ ልልታ ይገባል። ውዳሴ ታቀርባለች ዘወትር ነፍሴ የለመለመች መስክ አምላኬ መረጣት የጽላቱ ኪዳን ታቦቱ ድንግል ናት የሰማይ የምድር ንግሥት ናትና ክብር ይገባታል ዘወትር ጠዋት ማታ። እመቤቴ አምላክ እናት ላመስግንሽ ቀን ከሌሊት ለልጅሽ ውዳሴ ታቀርባለች ታቀርባለች ዘወትር ነፍሴ። አደራሽን ማርያም የሁሉ እናት በምልጃሽ አስቢኝ ኋላ ስራቆት ያንን የእሳት ባህር አሻግሪ ድንግል እንዳልወድቅ እንዳልሞት እመቤቴ አምላክ እናት ላመስግንሽ ቀን ከሌሊት ለጧት ሁላችሁ ወደ ላይ ታቀርባለች ዘወትር ነፍሴ። ልቤ ተነሳሳ፣ ልቤ ተነሳሳ ተቀኘ ለክብርሽ በፍጹም ትሕትና ላመሰግንሽ ጽዮን መጠጊያ ነሽ የአብርሃም ድንኳን የታጠረች ተክል እመብዙኃን እመቤቴ አምላክ እናት ላመስግንሽ ቀን ከሌሊት ለልጅሽ ውዳሴ ታቀርባለች ዘወትር ነፍሴ። አደራሽን ማርያም ዘምሩ። አደራሽን ማርያም የሁሉ እናት በምልጃሽ አስቢኝ ኋላ ስራቆት ያንን የእሳት ባህር አሻግሪ ድንግል እንዳልወድቅ እንዳልሞት ከቶ እንዳላስቃይ እመቤቴ አምላክ እናት ላመስግንሽ ቀን ከሌሊት ለልጅሽ ውዳሴ ታቀርባለች ነፍሴ ታቀርባለች ዘወትር ነፍሴ ሐዋርያው መነኩሴ የመረጠ ሥላሴ ሐዋርያው መነኩሴ የመረጠ ሥላሴ ዋስጠበቃ ተክልዬ ለነፍሴ ዋስጠበቃ ተክልዬ ለነፍሴ ሐዋርያው መነኩሴ የመረጠ ሥላሴ ሐዋርያው መነኩሴ የመረጠ ሥላሴ ዋስጠበቃ ተክልዬ ለነፍሴ ዋስጠበቃ ለነፍሴ ታቦትና ያንተን ሐዋርያነት የወንጌል ገበሬ የጣዖታት ጠላት ጸሎተኛው ቅዱስ አባ ተክለ ሃይማኖት ክንፍ የተሸለምክ እንደ ሰማይ መልአክ ክንፍ የተሸለምክ እንደ ሰማይ መልአክ ሐዋርያው መነኩሴ የመረጠ ሥላሴ ሐዋርያው መነኩሴ የመረጠ ሥላሴ ዋስጠበቃ ተክልዬ ለነፍሴ ዋስጠበቃ የኢትዮጵያ ምድር የኢትዮጵያ ምድር አርስከው በወንጌል ጭንካው ፈራረሰ ተዘራበት ወንጌል ትላንት የዘራነው ሆኗል። አምላከ ተክልዬ አምላከ ተክልዬ ተማጽነናል። ሐዋርያው መነኩሴ የመረጠ ሥላሴ ለነፍሴ ብራናው ሲገለጥ ብራናው ሲገለጥ ገድለ ተክለ ሃይማኖት ከሰው ልጅ ልቦና ይወጣል አጋንንት። የተክልዬ ጸሎት ብዙ ነው ምስጢሩ፣ ስድስት ክንፍ አውጣ ቢቆረጣል ስድስት ክንፍ አውጣ ቢቆረጣል። ሐዋርያው መነኩሴ የመረጠ ሥላሴ፣ ሐዋርያው መነኩሴ የመረጠ ሥላሴ ዋሰበካ ሁና ተክልዬ ሁና ተክልዬ ሐዋርያ መልእክት ዘምሩ። ሐዋርያው መነኩሴ የመረጠ ሥላሴ፣ ሐዋርያው መነኩሴ የመረጠ ሥላሴ ዋሰበካ ሁና ተክልዬ ለነፍሴ፣ ዋሰበካ ሁና ተክልዬ ለነፍሴ ትንሣኤህን ለምናምን ለኛ፣ ትንሣኤህን ለምናምን ለኛ ብርሃን ላክልን ወደኛ፣ ብርሃን ላክልን ወደኛ፣ ብርሃን ላክልን ወደኛ፣ ብርሃን ላክልን ወደኛ ትንሣኤከ ለእለ አመነ፣ ትንሣኤከ ለእለ አመነ ብርሃን ሁላችሁም ዘምሩ። ባፋችሁ አዘግናል። ትንሣኤህን ለምናምን ለኛ፣ ትንሣኤህን ለምናምን ለኛ ብርሃን ላክልን ወደኛ፣ ብርሃን ላክልን ወደኛ፣ ብርሃን ላክልን ወደኛ፣ ወደኛ አይተዋትም፣ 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 አይተዋትም አገራችን ኢትዮጵያ፣ አገራችን ኢትዮጵያ፣ አገራችን ኢትዮጵያ፣ አገራችን ኢትዮጵያ እዮሃ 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 ለአገሪትነ ኢትዮጵያ፣ ለአገሪትነ ኢትዮጵያ፣ ለአገሪትነ ኢትዮጵያ፣ ለአገሪትነ ኢትዮጵያ አይተዋትም፣ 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 አይተዋትም አገራችን ኢትዮጵያ፣ አገራችን ኢትዮጵያ፣ አገራችን
ጊዜ በርቱ። ይህ ምንጣፉን ጨርሳችሁ ጠብቁን። በቅርቡ እንመጣለን። በዛሬው ዕለት አብረውን መጥተው በ EOTC የማንቂያ ደወል እሁድ ጠዋት ከ4:30 እስከ 6 እንድትከታተሉ መልእክታችን እናስተላልፋለን። ሲያገለግሉ የነበሩ አጠቃላይ እነ ብንያም፣ እነ አማኑኤል፣ እነ ሄኖክ፣ እነ ኪሩቤልን ሁሉንም በእድሜ በጸጋ ይጠብቅልን። ለመላው ዓለም ሌላው ደግሞ ጋዜጠኛ ነጋሽ በዳዳ ማህበር ሚዲያ የሚል ዩቲዩብ ገብታችሁ subscribe አድርጉ። ዋስትና ያለውን የመንግስት ስራቸውን ለተዋህዶ ለማተብ ብለው ወጥተው ከቤተ መንግስት ጮማና ጠጅ ይልቅ ቆሎና ውሃ ቢሆንም ማተባችን ተዋህዶ ያለችበት ትሻለናለች ብለው እያገለገሉ ነው። የእነሱን ተከተሉ፣ የኦርቶዶክሳውያንን ማለት ነው። እንደ አጠቃላይ አባታችን አስተዳዳሪው ወንድማችን ቀሲስ ምናለ ረጅም ጊዜ እዚህ ቦታ እንድንመጣ ደጋግሞ በመደወል ቦታውን እንደ ወሬው ነው፣ ተደጋጋሚ አገልግሎት ስለነበረ ድካም ነበረብን። ይህን ያህልም ቆሜ እናገራለሁ አላልኩም፣ ግን እንደ ቦታውን ለማየት ከቅዱስ ሚካኤል ከቅዱስ ጊዮርጊስ በረከት ለማግኘት ነው። ቀጣይ ላይ ግን በደንብ ተጠናክራችሁ በተለይ ወጣቶች ተጠናከሩ፣ እርስ በርሳችሁ ተደራጁ፣ ተናበቡ፣ ቤተ ክርስቲያናችሁን ጠብቁ። ስለ ኦርቶዶክስ በሚደርስባችሁ መከራ፣ ስለ ቤተ ክርስቲያን በሚደርስባችሁ መከራ ተመስገን በሉ። የክርስትና ጉዞ እስር አለው፣ እንግልት አለው፣ መገለል አለው፣ ክስ አለው፣ መራብ መጠማት አለው። የንጉሥ ተክለ ሃይማኖት ልጅ በደርቡሾች ዘመን ያልተባረከ እህል አልበላም ብላ ነው በረሃብ የሞተችው ለሃይማኖቷ። እና ይሄ ቦታ ለየት የሚያደርገው ሰማዕቱ ወንድማችን ማን ነበር? ኃይለ ሚካኤል የተቀበረበት ነው። እነ ቅዱስ ጊዮርጊስን በዝና በገድላቸው ሰማን። እነ ቅድስት አርሴማን ሲነገረን ሰማን። እና ኃይለ ሚካኤልን ግን ለተዋህዶ ለማተባቸው ሲሰዉ በዓይናችን ያየ ነው። ጀግኖችን ሰማዕታትን ቤተክርስቲያን እያፈራች ትሄዳለችና ሰማዕታትን ያፈራ ደብር ስለሆነ ደስ ይላችሁ ይገባል። ደስ ይላችሁ። በተንኳችሁ ሲል ይሰበስበናል። ምድርን ሲቀማ ሰማይ ይሰጠናል። ከዚህ ሲነቅለን እዛ ይተክለናል። እኛን ሲገፋ መንገድ እያንደረደረ እያጋመሰ ጉልበት ይሆነናልና ወጣቶች አይዟችሁ፣ በርቱ፣ ጠንክሩ፣ ከእናንተ ጋር ነን። እንግዲህ የሚመለከተው የሕግ አካል የጸጥታ አካላትም ቢሆን የተዋህዶ ልጅ ለሀገር ጸር ሆኖ አያውቅም። ኢትዮጵያን ይወዳል፣ ማዕተቡን ይወዳልና አክብሩት፣ አትንኩት። ከህዝብ ወጥታችሁ ወደ ህዝብ መተኮስ ይቁም። ተናበን ተዋደን ተቻችለን በአንድ ሀገር ላይ መኖር ያስፈልጋል። ከዛ ውጭ ቤተክርስቲያን እኛን ያክብሩ። የተዋህዶ ልጆች ሁላችንም ደስ እያለን እየበረታን የምናገኘውን ሰማይ እያሰብን ጠንክር። እግዚአብሔር ከሁላችን ጋር ይሁን። ሰላም ቸር ያገናኘን።